ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ይህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ዘውትር እሁድ ረፋድ 4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ወደ እናንተ ይቀርባል። ይህ ፕሮግራም ሙሉ ለሙሉ ትኩረቱን እንግዲህ በቀድሞ የኢትዮጵያ ሰራዊት ሕይወት፣ ገድል፣ ዝና፣ ያልተነገሩ ታሪኮች እንዲሁም ደግሞ ባሳለፍናቸው 30 ዓመታት በጠለሻ አስተምህሮት ስለዛ ጀግና ሰራዊት ሲነገሩ የነበሩትን የተሳሳቱ ትርክቶች የምናርምበት፣ ጀግኖቻችንን ወደ ሚዲያ በማምጣት የምናሞግስበት፣ የምናወድስበት፣ ስለተከፈለልን ዋጋ እናመሰግናለን የምንልበት ፕሮግራም ነው። ይህ ፕሮግራም እንግዲህ ወደ ሶስተኛ ዓመቱ እየተጠጋ ነው። በዚህ ባሳለፍናቸው 2 ዓመት ከ8 ወራት ወይም 3 ዓመታት ውስጥ እንግዲህ በርካታ ታሪኮችን መዘን አውጥተናል። ጎዳና የወደቁ የሰራዊቱ አባላቶች ሞገስ እንዲያገኙ፣ ክብር እንዲያገኙ እንዲሁም ደግሞ ከወደቁበት እንዲነሱ ስራዎችን ሰርተናል። ከዛም ባሻገር እንግዲህ በመጽሐፍም ይሁን በተለያዩ ኤሌክትሮኒክስ ሚዲያዎችም እንዲሁ የተጣረሱ ብዙ ታሪኮች ነበሩ። በግለሰቦች ደረጃም ሆን ተብለው እንዲጠለሹ የተደረጉ ታሪኮች ነበሩ። እነዛ ታሪኮች እንዲለወጡ የማድረግ ስራ እየሰራ እንገኛለን። ከቀድሞ የኢትዮጵያ ሰራዊት አባላት ባሻገር ደግሞ በዚህ በ30 ዓመት ውስጥ ያሉ የትውልዱ ትውልዶች ትክክለኛውን የአባቶቻቸውን፣ የእናቶቻቸውን፣ የባለውለታዎቻቸውን ጀግንነትና ገድል እንዲያውቁ በደንብ እየሰራ እንገኛለን። ከዚህ በኋላ ነው እንግዲህ አሁን ባሳለፍነው 2ና 3 ሳምንታት ፕሮግራማችንን ለመከታተል እንደሞከራችሁት በዚህ የቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ በተለየ መልኩ በተለየ አጀንዳ የመጣ ነው። ከዚህ ከለውጡ በኋላ እንግዲህ በተፈጠረው ምቹ ሁኔታ የቀድሞ የኢትዮጵያ ሰራዊት አባላት ከደርግ ሰራዊትነት፣ ከጨፍጫፊነት፣ ከገዳይነት ስማቸው ተላቀው የኢትዮጵያ ሰራዊት ወደሚል የታላቅ ስም የተሸጋገሩበት ጊዜ በመሆኑ የሁላችንም ደስታ የሁላችንም ትውስታ ነው። ያንን በማስመልከት እንግዲህ ያ የተገፋ ሰራዊት፣ ለሀገሩ የወደቀ፣ ደሙን በየተራራው በየገደሉ ያፈሰሰ፣ አጥንቱን የከሰከሰ፣ አካሉን ያጣ፣ ባለፈው ሳምንት ልላችሁ እንደወደድኩትም የወለዳቸውን ልጆች እንኳን በአካል አይቶ ማሳደግ ያልቻለ፣ የህይወቱን 3/4 እድሜ በምሽግ ውስጥ በቀበሮ ጉድጓድ ውስጥ ያሳለፈ፣ ከተለያዩ ኃይሎች ጋር ሲዋጋ የነበረ፣ ዛሬ እኔ እናንተ በዚህ በሚዲያ እንድንገናኝ በነጻነት እንድናወራ ነጻነት ነጻ ሀገር ያስረከበን ሰራዊት በጠለሸ መልኩ የተቀመጠ ስሙን ለማደስ ምቹ ሁኔታ ተፈጥሯልና በዚህ በሰራዊቱ ጉዳይ ላይ ማህበራቶች እየተቋቋሙ ይገኛሉ የሚል ማሳሰቢያ ስንሰጥ ነበረ። በጣም በርካታ ማህበራቶች ይቋቋማሉ። ባለፈው እንዳልኳችሁም በፖሊሱም፣ በአየር ወለዱም፣ በምድር ጦሩም በተለያዩ ክፍሎች ማህበሮች፣ እድሮች ይቋቋማሉ። የድጋፍና የልማት ማህበርም እየተባሉ ይቋቋማሉ። ይህ እንግዲህ ባለፈውም ልናሳስብ እንደወደድ ነው ሙሉ ለሙሉ ትኩረታቸውን ማድረግ ያለባቸው መንግስት ላይ ጫና በመፍጠር የዛን የወደቀ ሰራዊት ስም ማስከበር፣ የተነፈገውን ጡረታ ማስገኘት፣ የሕክምና አገልግሎት እንዲያገኝ ማድረግ፣ እነዚህ ሶስቱ ነገሮች በይበልጥ የሚደረጉበት ጊዜ እንዲሆን ነው እየተናገርን የነበረው። ምክንያቱም አብዛኛው የሰራዊቱ አባል ወይም የተጎዳው አባል ያለችው እድሜ ጥቂት ነችና ከዚህ በኋላ እፎይ ብሎ በደስታ ወይም ደግሞ ያለችውን ቀሪ ዘመን ጀግንነቱ ተነግሮለት፣ ገድሉ ተነግሮለት፣ በልጆቹ ፊት ክብርና ሞገስ አግኝቶ፣ እንደምታውቁት እንግዲህ ወታደር መሆን በራሱ የሚያሳፍርበት ጊዜ ላይ ነበርንና ልጆች በአባቶቻቸው እንዲያፍሩ፣ አባቶችም ወታደር መሆናቸውን በአደባባይ ደፍረው መናገር እስኪያፍሩ ድረስ የተደረገበት የማሸማቀቅ ታሪክ ነበርና እሱ እንዲወገድ፣ እሱ እንዲደመሰስ፣ በዛ ምትክ ደግሞ የተሻለ ሕይወት ኖረው የቀረውን እድሜያቸውን እፎይ ብለው እንዲያልፉ የሚደረግበት ነገር መሆን አለበት እንጂ ግለሰቦች የሚጠቀሙበት፣ የተወሰኑ ማህበራት የራሳቸውን የገንዘብ አቅም የሚያጎለብቱበት፣ በሰራዊቱ ስም የሚነገድበት እንዳይሆን እባካችሁ ጥንቃቄ አድርጉ አደራ በሚል በጅምላ መልእክት ስናስተላልፍ ነበር። እንግዲህ መልእክቱን ተከትሎ ከነዚሁ ማህበራት ውስጥ ከአንዱ ስሞታና ክስ ደርሷል። ያንን ደግሞ በማስመልከት ማህበር ውስጥ ከነበሩ አመራሮች ጋር ባሳለፍነው 2 ሳምንት ቆይታ አድርገናል። በወቅቱ ስለነበራቸው የስራ ድርሻ፣ ስለ ማህበሩ አመሰራረት፣ በውስጡ ምን ምን ነገሮች እንደነበሩ፣ አላማውስ ምን እንደነበረና አላማውን በትክክል ግቡን መጥቷል የሚሉትን ጥያቄዎች ያነሳንበት መሰናዶ ነበር። በዚህኛው ሳምንት መሰናዶ ደግሞ ሌሎች ሁለት እንግዶችን ወደ እናንተ እናቀርባለን። ሻምበል አለማየሁ ታፈሰ ከኦሮሚያ ክልል ከዱከም ከተማ እዚህ ድረስ ተገኝተዋል። እንዲሁም ደግሞ አስር አለቃ ተሾመ ምትኩ የዚህ ማህበር መስራች የነበሩ ናቸው። ስለዚህ ከምስረታው ጀምሮ እስከሚለቁበት ሰዓት ድረስ የነበሩትን አሰራሮች እንዴት እንደመጡ በመረጃ መረጃዎች አሉ ብለው እዚህ ድረስ ስለመጡ እነሱን የምናስተናግድበት ነው። በዚሁ አጋጣሚ ግን ሳልናገር ማላልፈው ልክ እነሱ መጥተው እንዲህ በማስረጃ እንደሚወያዩት ሁሉ በቀረቡት ቅሬታዎች፣ በቀረቡት ነገሮች አስተያየት መስጠት እፈልጋለሁ፣ መልስ አለኝ፣ ማስረጃ አለኝ። ይህ የተገነዘቡበት ወይም የተደረገው ነገር በስህተት አረዳድ የመጣ ነው እንጂ የተሰሩት ስራዎች እነዚህ ናቸው፣ እነዚህ እነዚህ ነገሮች ሰርተናል የምትሉም ካላችሁ ይሄው እንግዲህ አሁን ለ10ኛ ጊዜ ሊሆን ይችላል ጥሪ እያቀረብን ነው። ባካችሁ ኑና መልስ ስጡ ብለን እንጠይቃለን። ምክንያቱም የእናንተ መልስ መስጠት ራሳችሁን defend ለማድረግ ብቻ ሳይሆን የሚጠቅመው ከስራችሁ በስራችሁ ላሉ በተለያዩ ማህበራት ውስጥም ላሉ ለተጎዳው ሰራዊት በአንድ ጥላ የሚሰባሰብበት፣ በአንድ የሚቆምበት፣ መብቱን አቅሙን የሚያስከብርበት፣ የሚያገኝበት እንዲሆን ነው ፍላጎታችንና ይሄኛው ማህበር እንዲፈርስ ይሄኛው ማህበር እንዲቆም እገሌን ለመክሰስ እገሌን ለመውቀስ እንዳልሆነ በድጋሚ እንዲታወቅልን እንፈልጋለን። ጥሩ ስራዎች ይሰራሉ፣ መጥፎ ስራዎች ይሰራሉ። ነገር ግን በውይይት በመታረም በተሻለ መልኩ በተሻለ አቅም ቆሞ ለሰራዊቱ በድጋሚ እንደ አንድ ሆኖ የመቆሙን እድል ስለሚፈጥር ነው። የተከበራችሁ ተመልካቾቻችን ከሻምበል አለማየሁና ከአስር አለቃ ተሾመ ጋር የምናደርገውን ቆይታ ነው ዛሬ ወደ እናንተ የማደርሰው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዛለሁ። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር የምቆየው እኔ መሳይ አክሊሉ ነኝ። ሰናይ ቆይታ። አመሰግናለሁኝ ሻምበል አለማየሁ ታፈሰ ከኦሮሚያ ክልል ከዱከም ከተማ። በዚሁ ጉዳይ ላይ እኔም ያገባኛል፣ ይህ ጉዳይ የኔም ነው ያሉትን ነገሮች ለማስተካከል፣ ባሉት ነገሮች ላይ ለመወያየት፣ ቀጣይ ደግሞ አቅጣጫዎችን ለማስቀመጥና እንግዲህ በውስጡም ስለነበራችሁ ከዚህ በፊት ባሳለፍነው ሳምንት በሁለት ክፍል እንዳቀረብናቸው እንግዶች እንግዲህ በማህበር ውስጥ ስለነበራችሁ ቅድምም ልገልጽላችሁ እንደሞከርኩት እናንተም የማህበሩ አንድ አካል ነበራችሁና ከሚመጡት ነገሮች ከመጠየቅ ወደኋላ እንደማትሉ ነው፣ ተጠያቂም ናችሁና በዚህ ጉዳይ ላይ ግን ሀሳባችሁን ቅሬታችሁንም ሆነ ይዛችሁ የመጣችሁትን ማስረጃ እንድታቀርቡ ነው የምጋብዘው። ከዛ በፊት ግን እንደው በተወሰነ መልኩ ለተመልካቾቻችንም ለማስተዋወቅ ያህል ሻምበል አለማየሁ የት ክፍል ነበሩ? በቀድሞ የሰራዊት ውስጥ የነበሩት ድርሻ ምን ነበር? እስቲ አጠር አድርገው ስለ ራስዎት ይንገሩንና ወደ ዋናው ውይይት እንመጣለን። አመሰግናለሁ።
ባላገሩ ቴሌቪዥንን አመሰግናለሁ። እኔ አውለታ ተራራ ክፍለ ጦር 50ኛ ብርጌድ 3 ሻለቃ ከአቴና የሚባል ሻለቃ ላይ ነበርኩት። ከዛ ሁለተኛ ደግሞ አመራር ኮርስ ገብተን እንደ ቀማሪ ሙሉ አስር አለቃ ማዕረግ ከለበስን በኋላ ለተወሰነ ጊዜ ዋሴ ከጀነራል ሁሴን አህመድ ሁለተኛ ሰራዊት ሁለተኛ አብዮታዊ ሰራዊት እዛም ቆይቻለሁ። በተለያየ ቆይቻለሁ። መጨረሻ ላይ ሁኔታዎች ጥሩ አልነበሩም እና መፈንቅለ መንግስት ተደርጎ መፈንቅለ ውስጡ እዛ አካባቢ ነበርንና ወደ ክፍሌ ተመልሼ መጨረሻ ወደ አሰብ መተን እስከ መጨረሻ እስክንበተን ድረስ አሰብ ከአሰብ ወደ ድቾቶ መተን ድቾቶ ላይ መንገድ ተዘግቶብን ዞሬን በጅቡቲ ድሬዳ ገባንና ወደ ሀገራችን ገባን። ከዛ ጊዜ በኋላ አለን እንዳለን ማለት ነው።
ምን ያህል ጊዜ ያገለገሉ በሰራዊት ውስጥ?
16 ዓመት።
16 ዓመት። የጡረታ መብቶ ተከብሯል? ሻምበል?
የለም።
ዋናው ጉዳያችን
የኢትዮጵያ ሰራዊት ሲከበር ይከበርልናል። ሀገራችን ሰላም ስትሆን የጡረታ አያስቸኩልንም። ቦርዱም አገልግሎቱም ከሀገር በኋላ።
እሺ፣ እናመሰግናለን። አስር አለቃ ተሾመ፣ እስቲ እንደ ሻምበል አለማየሁ በተወሰነ መልኩ ስለ ራሱ ይንገሩና።
በቅድሚያ እጅግ በጣም አመሰግናችኋለሁ። የሰራዊቱ ድምፅ ሆናችሁ ሰራዊቱን፣ ታሪኩን፣ ገጠመኙን፣ ለትምህርት ላስተምህሮት የሚሆነውን ነገር፣ በተጨማሪ ደግሞ አንዳንድ ችግሮች አሉ፣ አንዳንድ ሁኔታዎች አሉ በሚባልበት ሰዓት ደግሞ ቀርቦ መተንፈስ እንዲችል እድሉን ስለሰጣችሁን እኔ ከማንም ከምንም በላይ እጅግ በጣም አድርጌ አከብራችኋለሁ፣ አመሰግናችኋለሁ። ይህ የቴሌቪዥን ጣቢያ ከተከፈተበት ጊዜ አንስቶ የተለያዩ ፕሮግራሞችን እከታተላለሁ። አንዳንዶቹ እጅግ በሚያሳዝን ሁኔታ የሚያስለቅሱ ገጠሞች እናያለን፣ የሚያስተምሩ ነገሮች እናያለን፣ የሚመክሩ ነገሮችን እናያለን። ብዙ ነገሮችን ነው ስናይ የነበረውና ይበል የሚያሰኝ ነው። ወደፊትም በእንደዚህ አይነት ሁኔታ የሰራዊቱ ድምፅ ሆናችሁ፣ የሰራዊቱ ወገን ሆናችሁ፣ ለሰራዊቱ ግንባር ቀደም ሆናችሁ ወጥታችሁ የምትታዩበትን ሁኔታ አቅም እየገነባችሁ እንደምትሄዱ ተስፋ አለኝ። እግዚአብሔርም ይረዳችኋል። በመቀጠል እኔ የአስር አለቃ ተሾመ ምትኩ ነው የሚባለው፣ የቀድሞ የጀግናው የቦምበኛው 21ኛ ተራራ ክፍለ ጦር 44ኛ ብርጌድ አባል የነበርኩ ሰው ነኝ። በዛ ክፍለ ጦር ውስጥ ለ10 ዓመት ነው ያገለገልኩት። ከማሰልጠኛ ከወጣው ጊዜ ጀምሮ ግዳጅ የተወጣሁት በኤርትራ ክፍለ ሀገር ነው። ኤርትራ እንግዲህ እንደሚታወቀው 9 ነው የነበረው አውራጃ ያኔ የነበረው። ዘጠኙንም አውራጃዎች ነካክተናል ብዬ አስባለሁ። እስከ ቃሩራ ሄደናል። በዚህ እስከ አልጌና ሄደናል። በዚህ ደግሞ እስከ መንደፈራ፣ በዚህኛው በደቀ መሀሪ መስመር፣ በምጽዋ መስመር በተለያየ ግንባሮች ተሳትፈናል። ብዙ አውደ ውጊያዎችን አድርገናል። ያው እንግዲህ የነበረው ስርዓት አሁን ከፈረሰው ስርዓት ጋር በነበረው ሁኔታ የተፈጠረው ሁኔታ ነው እንግዲህ አውጥቶ ሜዳ ላይ የጣለን እና 1983 ላይ ሰራዊት ሲወጣ እኔም እንደ ማንኛውም ሰራዊት ያው በህይወት ተርፌ ለመውጣት ችያለሁ።
በድጋሚ አስር አለቃ ተሾመ እንዲሁም ሻምበል አለማየሁ ለሀገራችሁ ስለከፈላችሁት ዋጋ በባላገሩ ቴሌቪዥን እንዲሁም በቀድሞ የኢትዮጵያ ሰራዊት ቴሌቪዥን ዝግጅት ክፍል ስም እናመሰግናለን ለማለት ወዳለሁ። ቢለምድብን ጥሩ ነው፣ ጀግኖቻችን እናመሰግናለን ማለት። ስለዚህ ወደ ዋናው ጉዳያችን እንግባና እንግዲህ ቅድም እንዳልነው ከዚህም በፊት ባሳለፍናቸው 2 ሳምንታት የቀረቡ ቅሬታዎችም ነበሩ፣ በማስረጃ የተደገፉ። ወደ አዳማ ሄጄ ነበረ ባሳለፍነው ሳምንት፣ እንዲሁም ወደ እናንተ ጋር ወደ ዱከም መጥቼ ነበር ያሉትን ነገሮች ለማየት፣ በሰራዊቱ ዙሪያ ያሉት እንቅስቃሴዎች ምን ይመስላሉ ለማየት ነው። ግልጽ እንዲሆን ከጥያቄ በፊት እንግዲህ ዞሮ ዞሮ ተከራከርንም ተዋቀስንም ተካሰስንም የሁላችንም አንድ መዝጊያ ነጥብ ያ የተጎዳ ሜዳ የተጣለ 30 ዓመት ሙሉ የተረሳ ሰራዊት አብዛኛው ማለት ይቻላል የተወሰኑት ናቸው በራሳቸውን ችለው በራሳቸው እየሰሩ እየተንቀሳቀሱ ህይወትን ያሸነፉትና አብዛኛው እስካሁን ድረስ በተለይም ደግሞ ከአዲስ አበባ ወጣ ባሉ የተለያዩ የኢትዮጵያ ክልል ከተሞች በጣም በጉዳት ነው ያለው። ሕክምና የለውም፣ ጡረታ የለውም፣ ለዕለት ጉርሱ ሁላ እስኪያስብ ድረስ በጭንቀት ነው የኖረውና ዞሮ ዞሮ ይህ የሰራዊት አባል እንዲደገፍ መንግስት እውቅና ሰጥቶት በድጋሚ ጡረታው እንዲከበር የተቀመጠ የጡረታ ብር አለው። እሱ በአንድ ጥላ ስር አንድ ባለቤት ኖሮት ተሰባስቦ እንዲሰጠው ሕክምና ማግኘት እንዲችል ከዛ የዘለለ ብዙ ነገር የሚጠየቅ ነገር የለም። እንደ ማህበር ሲቋቋም ግን ብዙ ነገሮችን መስራት እንደሚቻል አምናለሁኝ። በሁለት ሀሳቦች መሀል ሆኜ ነው ይህንን ፕሮግራም በተለይ በዚህ በ3 ሳምንት ውስጥ ስሰራ የነበረውና ማህበር መቋቋሙ አስፈላጊ ነው ወይ የሚል ጥያቄ ሁላ ወደ ጭንቅላቴ መጥቷል በግሌና ምክንያቱም ማህበር ሲባል እንደ አንድ የእርዳታ ድርጅት ማህበር ወይም እንደ አንድ የሌላ የቢዝነስ ጉዳይ የተወሰኑ ሰዎች የሚጠቀሙበት፣ የተወሰኑ ሌላው ሰው የሚጎዳበት፣ የተወሰኑ ሰዎች ራሳቸው የሚያበለጽጉበት መሆን የለበትም በሚል እሳቤ ያለ ደሞዝ ያለ ተለየ ጥቅም ሰራዊቱ የሚደገፍበት በበጎ ፈቃደኝነት በበጎ ልብ የሚሰራ ስራ ነው ብዬ ነው ማምነው፣ በተለይ በሰራዊቱ ጉዳይ ላይ ሲሰራና የዛን የሰራዊት ገድል ስናወራ፣ ታሪኩን ስንናገር፣ ጀብዱን ስንናገር፣ የተዳፈነ ታሪኩን የጠለሸ ታሪኩን ስናስተካክል በዚህ በጎን ደግሞ አሁን ባለው በነባራዊ ህይወቱ እየተጎዳ እያዘነ የኛ እዚህ ጋር ወጥቶ የቀድሞ ሰራዊት የቀድሞ ሰራዊት ማለት ጉንጭ ማልፋት ነው የሚሆነውና በዚህ ጉዳይ ላይ ለቀረቡት ቅሬታዎች፣ ለተደወሉልን ስልኮች በቂ ምላሽ መስጠት፣ በቂ ማስተካከያ እርምጃዎች መወሰድ ስላለባቸው ነው ይህንን ጉዳይ በተከታታይ በዚህ ፕሮግራም ማቀርበውና ሻምበል አለማየሁ እርስዎ ዱከም ላይ ነው ያሉት። በዚህ በተጠቀሰው ማህበር ውስጥም ያው እንግዲህ ፍቃድ ኮፒ ተልኮላችሁ እናንተም እዛ ማህበሩን አባላት ያደራጃችሁበት ስራ አለ አደለ? ስትሰሩ ነበር የቆያችሁት። እዚህ የተመሰረተው ማህበር አለ፣ ግን እዛ ስትመሰርቱት ስለነበረው ሁኔታ በተወሰነ መልኩ ቢነግሩኝ ደስ ይለኛል። ምን ያህል አባሎች ነበሯችሁ? በምን መተማመኛ በምንስ ማሳመኛ ወደ ታች ወዳለው ወደ ተጎዳው ሰራዊት ወርዳችሁ አሳምናችሁ ማህበሩን መስርታችሁ አሁን የተፈጠረው ነገር እንዳለ ሆኖ ግን የመጀመሪያ ሂደታችሁን ንገሩኝ እስቲ።
በመጀመሪያ የትላንትናውን ታሪክ የሚያውቅ ሰው፣ ትላንት ያሳለፈበትን ታሪክ የሚያውቅ ሰው የዛሬውን ይሄ የሰራዊት ታሪክ አይረሳም። እኛ አላማ አለን። ትላንትም ለአንድ ነገር ነው፣ ዛሬም ወደፊትም እስክናልፍ ድረስ እቺ ነገር ነው ራሳችን የሚያምን ተደራጀ። አደረጃጀቱ ምንድን ነው? ሁሉም ተጠልተን ውትድርና ስም ቀይረን ብሔር ቀይረን መጥፎ ስራ ስለነበረ ያው ታፍነን ነበረ። ያንን የሚቀይር ስራ ሲመጣ ደግሞ ሰራዊታችን ለሀገር ጉዳይ ቢያንስ ለሀገር አስተያየት እንዲሰጥ መደራጀት ሲፈቀድ ሁላችንም ሆ ብለን ነው የተደራጀ ነው። የመጀመሪያ እኔ በዚህ በድጋፍ ልማት ማህበሩ ሲደራጅ አገር ፍቅር ቲያትር ነው ሄደን አደረጃጀቱን አየ ነው። ከዛ ተጠጋን።
ከዱከም መጣችሁ ማለት ነው።
እኔ ያኔ ባሌ ነበርኩና ሚዲያውን አየንና መተን ተመዘገብን። ቆንጆ ነው ብለን እየተንቀሳቀስን እያለ የደቡብ ኢትዮጵያ አስተባባሪ ሆኜ ያለምን ክፍያ ያለምንም ከገንዘብ ንክኪ ነፃ የሆነ ተደራጅተን ደቡብ ኦሮሚያን እየመራው እያለ መንግስትም እውቅና ሰጥቶ ስለሆነ መሰራት ያለበት ደግሞ ከክልሉ መንግስት የምንንቀሳቀስበት ቦታ ላይ የሀገር ጉዳይም ስለሆነ መንቀሳቀስ ስለነበረብን ከሲቪል ማህበረሰብ ኤጀንሲ ፍቃድ ካገኘን እውቅናውን ከያዝን በኋላ ወደ ደቡብ ለመንቀሳቀስ ክልሎችን ማንነታችን ማሳወቅ ስለነበረብን የመጀመሪያ ኦሮሚያ ብሔራዊ ክልላዊ መንግስት አስተዳደርና ጸጥታ ያኔ ዶክተሩ ነበሩ። ሄደን አነጋገርን፣ እስ ብሎ ተቀበሉን። እስከ ሞያሌ ድረስ ደቡብን፣ ሶማሌን እየተንቀሳቀስን እያለ አሁን ምንድን ነው የተደረገ? ደቡብ ኦሮሚያ ደቡብ ኢትዮጵያ ብለን ለኦሮሚያ ክልላዊ መንግስት አስተዳደርና ጸጥታ ስንቀርብ ደቡብ ኦሮሚያስ አንተ ትመራለህ፣ ሌላውስ ምን አባት አለው፣ ሌላ ምን እናት አለው? ስለዚህ መደራጀት ካለባችሁ ማጠቃለል ካለባችሁ እንደ ኢትዮጵያ ሁሉንም ክልሎች ያጠቃለለ ነው መሆን ያለበት እንጂ ደቡብ አንተ ትመራለህ፣ ሌሎቹ ሜዳ ላይ ይቀራሉ የሚል የምክር አገልግሎት ከኦሮሚያ ክልላዊ መንግስት ተሰጠን። ከዛ በሰጡን መሰረት እንቅስቃሴውን ጀመርን። እየተጓዝን እየተጓዝን እያለን አሁን ትንሽ ምንድን ነው እኔ ብቻ አውቃለሁ። ሰዎች ወደ የሆነ ነገር ስገቡ ሂሳብ ሰርቶ ነው፣ calculate ሰርቶ ነው፣ ወደ የሆነ አላማ አላቸው። ለዛ አላማ ሂሳብ ሰርቶ ነው። ስለዚህ እየተንቀሳቀስን እኔ በበኩሌ እጄም አንደበቴም ትላንትና ታሪክ ቆስዬም ተገርፈንም ታስረንም ስላለፍን ይሄ እጅ መቆሸሽና የወደቀ ሰራዊት ላይ ገንዘብ መለቃቀሙ እኔ አልተመቸኝም እና በፕሬዝዳንቱ 700-700 ብር ከየክልሉ ከየዞኑ ተሰብስቦ ይምጣ የሚል መልእክት ደረሰኝ። አይ።
ለምን ዓላማ?
ለማህበሩ ማጠናከሪያ በየወሩ 700-700 ብር ይምጣ ብሎ በቃል ነገረኝ። አይ እኔ በቃል አልቀበልም። አንደኛ የሰራዊት በየቤተ ክርስቲያኑ በየመስጊዱ ነው የሚተኛ፣ ተስፋ መንግስት ላይ ነው ጣለ። ስለዚህ ይሄ ብር 700-700 ብር የምትሉ ነገር ደብዳቤ ጻፉና ሰራዊቱ ተወያይቶ ይወስን እንጂ እኔ በመመሪያ ደብዳቤ ሳይጻፍ ወይን አንጡ የሚል ነገር እኔ አልቀበልም ስል አይ አንተ እኔ የምለውን ነገር አትቀበልም በማለት የተለያየ ስም መስጠት ከኔ ኋላ ላይ በእኔ ላይ ማደራጀት ያው ብዙ ሰዎች ያው አላማው ነውና በሱ አላማ ውስጥ የማይሄድ ሰውን ለመጣል ስለሆነ እኔን አለመፈለግ ከኔ ኋላ ላይ ብዙ ሰዎችን ማደራጀትና ተጀመረ። ዝም ብዬ እየተከራከርኩና መጨረሻ ላይ ከዚህ ማህበር የተለያየ ነው። ያው ሰራዊት ከመንግስት አንድ ነገር ይጠብቃል። እጅ እግር ያለው መንቀሳቀስ የማይችል ሰርቶ መኖር የሚፈልግ የስራ ነገር ተመቻችቶለት ስራ እንስራ ፍላጎቱ ስላለ እየሰራ ደግሞ የወደቁትን ለመርዳት ሀሳቡ ስላለ ምንድነው የጽዳት እና ጥበቃ አገልግሎት ተደራጀና ስለተደራጀ 20 20,000 ብር አስገቡ ተባለ። እሰየው በቃ እንደዛ ከሆነ ተባለና እኔ ወደ ታች ወደ ደቡብ ኢትዮጵያ ካሉት ያው ደብዳቤ በተለያየ ጊዜ ይጻፋል። 20 20,000 ብር የስድስት ዞን 20 20,000 ብር በአካውንታቸው ገባ።
በማ account?
ሁለት account ነው አለ፣ መጣራት ይችላል። ደረሰኞች አሉ። እኛ እያንዳንዱ የገባበት አስገቡ ተብሎ የተጻፈ
ቆይ እሳቸው እሱ ጋር ላቋርጦትና ሻምበል፣ ይህ የጽዳትና የጥበቃ አገልግሎት ተብሎ ይሄ ብር ከመሰብሰቡ በፊት ምን ያህል አባሎች ነበሩ? በምትመሯቸው ዞኖች ውስጥ የነበሩት ምን ያህል የሰራዊቱ አባሎች ነበሩ እና ምን ያህል ጊዜ ቆዩ እርስዎ እዛ ውስጥ?
እኔ ከድጋፍ ልማት ማህበሩ ጋር የቆየሁት በጣም ብበዛ 8 ወር ወይም አመት ነው። ልዩነት በቃ አወቅኩት፣ አካሄዳቸውን ስላወቅኩ ትንሽ እዛ ስትሄድ በር ላይ ስትደርስ ይሄን አምጣ የመታወቂያ፣ እኔ አሁን ወደ 600 ብር ነው የመታወቂያ የማህበር ምናምን ተብሎ የተከፈለ። የሚመጣ ሁሉ ብር አምጣ ከተባለ ተስፋ ይዞ ተስፋ አለኝ ብሎ የሚመጣውን ሰራዊት ብር አምጣ የሚባል ነገር እዛ ጋር አልተመቸኝም። እኔ ስላልተመቸኝ፣ እኔ ጥሩ ቤተሰብ ነው ያሳደገኝ፣ እግዚአብሔር ይመስገን ራሴን ስለሚችል ይህን ሰራዊት ይነሳል ብዬ ነበረ። የሚደረጉ ነገር እዛ አልተመቸኝም። ፊት ለፊት የሆነ no ካልከው በአንተ ላይ ወደ ሌላ ነው የሚሄደው። እዛ የሚደረጉ ነገሮች የመጣውን አምጣ አምጣ 50 100 የመቦጫጨቅ ነገር ስለሆነ ስላልተመቸኝ እኔ ከዛ ውስጥ ራስን አገለልኩና።
ቋሚ መዋጮ ነበር በየወሩ?
ቋሚ መዋጮ የለም። እንደ አመጣጤ ነው፣ እንደ ኪስ ነው፣ እንደ ኪስ ነው።
ማለት ደንቡ ላይ እንደዛ ይላል?
የለም፣ ደንብ የሚባል ደንብ የለም። እንደ አመጣጤ ነው። ይሄን ያህል ወይን 100 መታወቂያ እንዲያርጌ እንዲሆኑልህ 100 ብር አምጣ፣ 200 ብር አምጣ፣ በቃ የአመት ይሄን ወስነናል የሚል በአየር ላይ እንጂ ይሄ መመሪያ መተዳደሪያ ደንብ ላይ የተቀመጠ ነገር የለም።
እሺ።
ከዛ በእኔ አሁን እስከ ባሌ ድረስ ቦረናን፣ አዋሳን፣ ወላይታን የተወሰኑት ሰዎች ጋር ግንኙነት እናደርጋለን። ለምን እሱ እንደዚህ chain ኑን የመጠበቅ ነገር አይቀበልም። ይህን ሰራዊት ወይም ማህበሩን ይመራል ተብሎ የተቀመጠ ሰውዬ chain አይቀበልም። ሰራዊት chain አለው። እዝ አለ፣ ክፍለ ጦር አለ፣ ብርጌድ አለ፣ ሻለቃ አለ፣ ታች ይወርዳል። በሲቪልም ከሆነ ጠቅላይ ሚኒስትሩ የክልሎችን ወይም የክፍላተ ሀገራቶችን መሪ ይመራል እያለ ዞን አለ፣ ወረዳ አለ፣ ወደ ታች ይወርዳል። Chain ማለት ይሄ ነው መሆን ያለበት። ከዚህ ውጭ ቶፎ ዞን ሰብስቤ ከዚህ የሆነ ወረዳ ላይ ደውሌ ከሌ እንደዚህ ነው እንዲህ የምል ከሆነ chain አይደለም ይሄ። እኛ አመላችን ምንድን ነው? አንድ በወታደራዊ chain ነው፣ ሁለት በሲቪል ነው። ከዚህ ውጭ የሆነ አደረጃጀት አይሆንም። ለምን አንድ ሰው ስራ ሲሰራ ከነተጠያቂነት ነው የምሰራ። በየትኛውም ስራ በየትኛውም ቦታ እኔ ለመጠየቅ ዝግጁ ነኝ። ለምን ምናልባት እጄ ባይቆሽሽም የአሰራር ችግሮች ስህተት አለ ከተባለ እኔ ማንኛውም ሰው መጠየቅ ይችላል፣ እጠየቃለሁ፣ ዝግጁ ነኝ። ግን ምንድን ነው የእኛ ትልቁ የገነጠለን chain ሳይጠበቅ እንዴ በእኛ ጊዜ በሰራዊቱ ጊዜ እኔ ሻለቃ አዛዤን ሳላስፈቅድ ብርጌድና ክፍለ ጦር አልሄድም። ለዛ ነው ወታደራዊ ቁጥር ተሰጥቶ chain የተሰራ። ከዛ chain ውጭ የሚንቀሳቀስ ሰው ደግሞ ሽፍታ ነው ወይን እንጂ ከ chain ውጭ የሚንቀሳቀስ በሲቪልም በ military ም ከነዚህ ውጭ አደረጃጀት የለም። ለዚህ ነው እኛ ተለየን። መጨረሻ ላይ ምንድን ነው መጨረሻ ከዚህ ማህበር እንትን ያለው ብር 20 20,000 ብር ወረዳዎቹን ልጠቅስ እችላለሁ። አንደኛ አሁን እዚህ ፋይሉ ላይ ያስቀመጠ የተወሰደ ብሮችን ወረዳዎቹን አልጠቀሰም። ከስድስት ወረዳ ከኛ ከዞን የወሰደው ብር ሶስቱን ብቻ ጠቅሰው ሶስቱ አልተጠቀሱም። ግን እኛ ደረሰኛለን። አሁን መጨረሻ ላይ እኛ የተለያየ ነው ሰፍ ብለን በተለያየ በኦሮሚያ ክልልም በደቡብ አዋሳ ትልቅ ኢንዱስትሪ ፓርክ ተከፍቶ ነበረ። የክልሉ መንግስት አነጋግረን እናንተ ታማኝ ናችሁ፣ እናንተን ለማገልገል ዝግጁ ነን ብሎ ክልሎቹ ፍቃድ ይዛችሁ ነው ስሉን ፍቃድ ሲሰጠን አልቋል፣ ሂዱ፣ ግቡ፣ ተቀጠሩ፣ ጽዳትና ጥበቃ ስሩ ብሎ ሲሰጡን ፍቃዱን ላሳይ ይችላለሁ።
እዚች ጋር እንሰራትና ሻምበል ወደ እርሶ መለሳለሁ። ምክንያቱም ከአስር አለቃ ተሾመ ጋር ከምናወራው የተያያዘ ሀሳብ ስላለ እሷ ላይ ስንደርስ ደግሞ ወደ ፍቃዷ እንመጣለን። እሺ አስር አለቃ ተሾመ ወደ እርስዎ ልመለስ። እንግዲህ ምናልባት ፕሮግራሙን አይተውት ከሆነ ከዚህ በፊት የተላለፉትን የሁለት ሳምንት ፕሮግራሞች በውስጡ ከነበሩ የተለያዩ በማህበር ውስጥ ከነበሩ የስራ አመራሮች ጋር ያደረግነው ቆይታ ነበረ። እርስዎም በተለየ መንገድ መጠየቅ የምፈልገው ከመጡ አይቀር የማህበሩ መስራች ከማህበሩ መስራቾች ውስጥ አንዱ እርስዎ ኖት። ስለዚህ በማህበሩ ጉዳይ ላይ ሙሉ ለሙሉ ይመለከቱታል ብዬ ስለማስብ ነው። ቅድም እንዳልኩት እነዚህ የሚነገሩ ነገሮች ወይም የያዟቸው ማስረጃዎች ሰዎችን ከሶ ለመውቀስ ለማሳጣት ሳይሆን አሁንም እድሉ ስላለ መስተካከል የሚኖርባቸው ነገሮች ካሉ የሚስተካከሉ ነገሮች ኖረው ለዚሁ ለሰራዊት ጥቅም ነውና ዞሮ ዞሮ ሁሉም ነገር የሚደረገው በተሻለ መንገድ የሚሄድበትን አማራጭ ለማምጣት እድል ለመፍጠር ነው መድረኩን የምናመቻቸው እንጂ ግለሰቦችን ወይም ማህበርን ከሰን በሰዎች ፊት ለማሳጣት ዋጋ እንዲያጣ ለማድረግ አይደለም። ይሄ የኛ አላማ አይደለም። አሁንም እድል አለ። መምጣት የሚፈልጉ በዚሁ ጉዳይ ላይ ማስረጃዎቻቸውን ይዘው ይሄን ሰርተናል፣ በዚህ መልኩ የተሳሳተ ነገሮች ካሉ እንደ ሰው ጥፋት ስለሚፈጸም ይሄ የሚታረም ነው ብለው የሚመጡ ካሉ ዞሮ ዞሮ መጨረሻ ላይ ሁላችንም አንድ ላይ ተሰብስበን ስህተቶች ታርመው ወደ አንድ ጥላ ስር የምንመጣበትን መድረክ መፍጠር ነው የኛ የዝግጅት ክፍሉ ዓላማና እንግዲህ ጥቅምት 25 2011 ላይ የመጀመሪያ ስብሰባችሁን አድርጋችሁ ነበረ። ማህበራችሁን ያቋቋማችሁት ግንቦት 11 ነው 2011 ላይ አይደል? ያ ማለት ደግሞ የሲቪል ማህበራት ማደራጃ ኤጀንሲ 2011 ላይ ካሻሻለው አዋጅ በኋላ ስለሆነ በአዲሱ አዋጅ የመጠየቅ ሁኔታ ግልጽ ነው የሚሆነው። ስለዚህ በሲቪል ማህበራት ማደራጃው ውስጥ የወጡ ሕግና መመሪያ ደንቦች አሉ፣ አንቀጾች አሉ። እናንተ በዛ ላይ ነው ልትጠየቁ የሚገባው ሕግና ደንቡ ወይም መመሪያው የማይከበር ከሆነ። ከመጀመሪያው ምስረታችሁ ልጀምርና አጠር አጠር አድርገው እንዲነግሩኝ። ማህበሩ ሲመሰረት እንግዲህ ከዚህ በፊትም እንደተነገረው ወደ 17 ነጥቦች አሉ። ከዛ ውስጥ ግን ሶስቱ በተለየ መልኩ እንዲፈጸሙ የሚያደርግ ትልቅ ሀሳብ ነው የተያዘው። እኛም እንደ ሚዲያ የቴሌቪዥን ፕሮግራሙንም ስንጀምር የሰራዊቱ ስም እንዲመለስ፣ የጡረታና የሕክምና መብቱ እንዲከበር ነው የመጀመሪያ እርምጃችን። ከዛ በኋላ ያሉት ነገሮች እንደሚቀጥሉ ሆነው ጥቅምት 25 ተገናኝታችሁ ከተሰባሰባችሁ በኋላ በምን አቋሞች ላይ ተስማማችሁ? በእርግጥስ ያወጣችኋቸው 17 ነጥቦች ቅድም እያነበብኳቸው ነበሩ። አንዳንዶቹ ትንሽ ግራ የሚያጋቡም ነገር አላቸውና በትክክል እንፈጽመዋለን ብላችሁ ነው የጀመራችሁት? መነሻችሁ motive ምን ይመስል ነበር? እስቲ እሱን ንገሩኝ።
አመሰግናለሁ። ማህበሩ ሲመሰረት እንግዲህ በመጀመሪያ ደረጃ ላይ በሁለት ሰዎች ሀሳብ ነው የመጣው። አንደኛው ባለሀብት ናቸው። አንዱ ደግሞ የማህበራችን ፕሬዚዳንት ነው። ይሄን ሀሳብ ከተነጋገሩና ከሰለቁ በኋላ ከኔ ጋር ነው የተገናኘው። እኔ ይሄ ሀሳብ ሲቀርብልኝ በጣም ነው ደስ ያለኝ። ምክንያቱም ይህ ሰራዊት የጣለው ኃይል እስካለበት ጊዜ ድረስ እጅግ በጣም የተጎዳና በብዙ መልኩ ችግር የደረሰበት ሰራዊት ስለሆነ አንደኛ የጡረታ መብቱ የሚከበርበትን ሁኔታ፣ ሁለተኛ ደግሞ የሕክምናውን ጉዳይ፣ በሶስተኛ ደረጃ ለሰራዊት፣ ለሀገር፣ ለባንዲራ ትልቅ ዋጋ የከፈለን ሰራዊት ምንም እንዳልሰራ፣ ምንም እንዳላገለገለ፣ ጨፍጫፊ እንደሆነ፣ ዘራፊ እንደሆነ ተደርጎ የተሳለው ስዕል ከማህበረሰቡ ላይ የሚነሳበት አይነት መስመር የምንዘርጋ እንደሆነና ይህን ትልልቅ ለውጥ የምናመጣ፣ ከዛ ባለፈ ደግሞ 17 እንደገለጽከው 17 ዓላማዎች ብለን ያስቀመጥናቸውን ነገሮች እነዚህን ግብ ላይ እናደርሳለን በሚል ነበረ የተነሳ ነው። እና ስንነሳ ሶስት ሰዎች ነን የነበርነው። ከኔ ጋር ከተገናኘን በኋላ አንዱ ወንድማችን አሁንም አዲስ አበባ ውስጥ አለ። ፕሬዚዳንቱ፣ እኔ ሆነን አንድ ካፌ ውስጥ ቁጭ ብለን ነው የየራሳችን የምናውቃቸውን ሰዎች ስልክ ደውለን የጠራ ነው። ለነዛ ሰዎችም በስልክ እንዲህ እንዲህ አይነት ሀሳብ አለን፣ ምን ይመስላችኋል በሚል ተነጋግረን መጨረሻ ላይ ስንስማማ እዚሁ ፕሬዚዳንት ቤት ነው የመጀመሪያ የውይይት የተደረገው። ከዛ በፊት ሁለቱ ሰዎች፣ ይህን ሀሳብ ያመነጩ ሰዎች በቃለ ጉባኤ ተነጋግረው ብለው አስተካክለው እንደነበረ ያው ቃለ ጉባኤ እዚህ ላይ ያለ የተቀመጠ፣ እነሱ ሁለቱ ከተነጋገሩ በኋላ እንደገና አሁን እንደገለጽከው ጥቅምት 25 ደግሞ በእቴጌ ሆቴል ላይ ከዛ ቤት ወጥተን ነው እንግዲህ የማህበር ምስረታ የሚባለውን ነገር ይዘን የሄድነው። ነገር ግን እዛ ከመድረሳችን በፊት ከሱ ከፕሬዚዳንቱ ቤት ውጪ ጥቅምት 25 እስክንደርስ ድረስ በቅዱስ ጊዮርጊስ ቤተክርስቲያን ድንጋይ ላይ ቁጭ ብለን ኮሚቴዎች እርስ በርሳችን በምን አይነት መንገድ ነው መምራት ያለብን የሚለውን ካዘጋጀን በኋላ እነዚህ በየክፍላት ሀገሩም እዚህ አዲስ አበባም ካሉት ሰዎች ኮሚቴ የሚል ምርጫ ተደርጎ እነዛን ሰዎች ደግሞ ማን ምን መሆን አለበት የሚለውን ደግሞ በዝርዝር የራቁትን በስልክ፣ አጠገባችን ያሉት እዛው ድምፅ ሰጥተው ሰባት ሰዎች ተመራረጥን። በዚህ ምርጫ ላይ ከቆየን በኋላ ነው እንግዲህ ወደ እቴጌ ሆቴል የሄድነው። እቴጌ ሆቴል ከሄድን በኋላ ብዙ የሰራዊት አባላት ተሰባሰቡ። እኛ እዛ እቴጌ ሆቴል ላይ ልንመሰርት ወይም ደግሞ መጀመሪያ የነበሩት ፕሬዚዳንት ቤት ልንመሰርት የነበረው የ21ኛ ተራራ ክፍለ ጦር ማህበር ነበር ለመመስረት መጀመሪያ የተነሳ ነው። ነገር ግን ብዙ ከተጓዝን፣ ቅድም እንደገለጹ ከተጓዝን በኋላ እቴጌ ሆቴል ከገባን በኋላ ባለሀብቶችም ነበሩ፣ ጀኔራል መኮንኖችም ነበሩ፣ ኮሎኔል መኮንኖች አሉ። ከዛ በታች መስመራዊ መኮንኖችና የበታች ሹሞች አሉ። እጅግ በጣም ደስ በሚልና በደመቀ ሁኔታ ያንን ዝግጅት እያደረግን እያለን ከመሀል ጥያቄ ተነሳ። የተነሳው ጥያቄ ምንድን ነው? ለምን ብቻችሁን ታደርጉታላችሁ? አገር አቀፍ ለምን አይሆንም? ጠቅላላ ሁላችንም አብረን የወደቅነው፣ አብረን የደማነው፣ በብዙ መከራ ውስጥ ያለፍነው አብረን ነው። ስለዚህ ወደ አንድነት መሄድ አለበት ይሄ ነገር የሚል ነገር ተነሳ። ያንን ሀሳብ ተቀብለን መጀመሪያ የዘረጋነውን የ21ኛ ተራራ ክፍለ ጦርን አርማ ጠቅልለን ወደዚህ ወደ አንድነት ሰው ወደ ፈለገው ሀሳብ ውስጥ የምንገባበት ሁኔታ አመቻቸን። ብዙ የፖሊስ መኮንኖችም ነበሩ እዛ ውስጥ የነበሩ፣ በጊዜው የነበሩ፣ እንደውም ጥያቄውን ያነሱት እነሱ ነበሩ እና ወደዚህ አንድ አቅጣጫ ይዘነው መጣን። ስብሰባውን እያካሄድን ባለንበት ሁኔታ ላይ ደንብ ተነበበ። የተነበበው ደንብ ያው የመጀመሪያው እንግዲህ የተዘጋጀው በኢትዮጵያ ሲቪል ማደራጃት ኤጀንሲ ተሰጥቶ የነበረ የተዘጋጀ ደንብ ነው። እዛ ቦታ ላይ የተነበበው ያንን ደንብ እዛ አካባቢ ላይ የነበረው ሰው ሁሉ አጸደቀ። ደንቡ ላይ ደግሞ እዛው ያለነው መጀመሪያ የነበርን ሰዎች በኮሚቴነት መቀጠል እንዳለብን፣ ሌላ ተጨማሪ ካስፈለገ ወደፊት እንደሚጨመር ተገልጾ ዝግጅቱ በጥሩ ሁኔታ ተከናውኖ ያ ፕሮግራም ተጠናቀቀ። ሌላ ሁለተኛ ጊዜ ደግሞ እንደገና እዛው እቴጌ ውስጥ እንደዚሁ ስብሰባ አደረግን። በዛ ስብሰባ ላይ ደግሞ ቅድም የጠቀስካቸው ሰው አሉ። ሻምበል ጌታቸው ተገኝና የመልቲሚዲያ እንትን የነበሩት ማን ነው?
አርቲስት አበበ
አበበ ወርቁ፣ እንደገና አንድ ሻለቃውን ስማቸውን አላስታውስም። እነዚህ ሰዎች ደግሞ በተጨማሪነት በኮሚቴው እንዲካተቱና እንዲሰሩ ተደርገው እዛ ቦታ ላይ ተሰጠ። ያንንም ተቀብለን አንድ ላይ ይዘን ወጣን። እንግዲህ ስራ እየተሰራ የሚካሄድበትን ሁኔታ ፈጠርን ማለት ነው። አሁን ስራ በሚሰራበት ሰዓት ላይ
አጠቃላይ መስራቾቹ ስንት ነበራችሁ?
መስራቾች የነበርነው 50 አለቃው ቤት የተሰበሰብነው 15 ሰዎች ነበርን የነበርነው። መስራች ጉባኤው ላይ ግን የተገኘው ከዛ በላይ ሰው ነው የነበረው። ከነዚህ ከሁለቱ የወጣ ደግሞ ጥቂት ሰዎች ናቸው ለማደራጃ መስራች ተብለው የገቡት። እዚህ ፋይል ላይ አለ። እዚህ ፋይል ላይ መስራች ሆነው ከገቡት ውጪ እንደገና ደግሞ ኮሚቴ ተብለን የተመረጥነው እያንዳንዳችን የየራሳችን የስራ ድርሻ ወስደን ነው የወጣነው። ለእኔ የደረሰኝ የገንዘብ ያዥነት ድርሻ ነበረ። ያንን ገንዘብ የሚይዝበት ሁኔታ ከተመቻቸ በኋላ በሶስት ሰው ደብተር ከፈትን። በእኔ፣ በፕሬዚዳንቱና በምክትል ፕሬዚዳንቱ አማካኝነት፣ ማለት መጀመሪያ ጸሐፊ ተብሎ በተቀመጠው ሰው አማካኝነት አጎዛ branch ላይ ቅርንጫፍ ንግድ ባንክ ሂሳብ ተከፈተ። እዛ ውስጥ ከኮምቦልቻ፣ ከሀረር።
እዚህ ጋር ላቋርጦት አስር አለቃ ተሾመ፣ ማህበራት ማደራጃ፣ ሲቪል ማህበራት ማደራጃ ፍቃድ ከሰጣችሁ በኋላ ነው አካውንት የከፈታችሁት ወይስ ከዛ በፊት ነው?
አዎ፣ ይሄ ጥሩ ጥያቄ ነው።
ምክንያቱም የሲቪል ማህበራት ማደራጃ ኤጀንሲ በራሱ የሚሰጠው የፍቃድ ወረቀት አለ አካውንት ለመክፈት።
ያ በእርግጥ ያንን እኛ የከፈትነውን ሂሳብ ስንከፍት በሶስታችን ተዋቅሮ የተከፈተ ነበረ እንጂ ፈቃድ ገና አላወጣንም። ፈቃድ የምናወጣበትን ሁኔታ ገና ወደፊት እያመቻቸን ነበርና እዛ ቦታ ላይ ያንን ሂሳብ ከፈትን። አንድ ግለሰብ 10 ሺህ ብር አስገባ። እንዲሁ ደግሞ አንድ ታላቅ ሰው 1,000 ብር ሰጡን። ከሀረርም እንደዚሁ ወደ 700 ብር እንደዚህ ገባ። ሌሎችም ጥቃቅን ገንዘቦች ገቡና ወደ 20 ምናምን ሺህ ብር እዛ አካውንት ላይ ተቀመጠ። አሁን ይህ በእንዲህ እንዳለ ሂሳቡን ገንዘቡን ለስራ ተግባር እናወላለን እናውጣው በሚሉበት ሰዓት እኔ አንድ ሀሳብ አቀርብ ነበረ። ህጋዊ የሆኑ መስመር የያዙ ማዘዣዎች ይጻፉ፣ ደረሰኞች ይኑሩ በሚል ብዙ ጊዜ እንደዚህ አይነት ችግር ፈጥርባቸው ስለነበረ ይሄንን ነገር ችግር እየፈጠረብን ስለሆነ ምን ማድረግ አለብን በሚል እኔ ውጪ አድርገው ጥለው በቀጥታ ራሳቸው እዛው ቢሯቸው ተነጋግረው ማን ከማን ጋር ያንን ሀሳብ አንስቶ እንዳደረገው ግልጽ ባይሆንልኝም 4 ኪሎ ላይ አንድ ባለሀብት 50 ሺህ ብር ሰጡን በሚል ሌላ አካውንት ተከፈተ።
በማን ስም?
እንግዲህ አሁን ይሄን የከፈቱት በማን ስም እንደሆነ እነሱ ናቸው የሚያውቁት። ያ account ተከፈተ እዛ ቦታ ላይ፣ ባለሀብቱም ያንን ገንዘብ ሰጡ። በኋላ ላይ የቢሮ ማደራጃ ምናምን አንዳንድ ነገር ነው ተባለ። ያንን ነገር አደረጉ። ይሄንን ተቃውሜ ጠየቅኩ። የገንዘብ ያዥ ነኝ።
ከየት ሰሙ ይህንን መረጃ? ባለሀብቱ 50 ሺህ ብር ለነሱ ሰጥተው account መከፈቱን?
ያው እዛው አካባቢ አብረህ ስትገናኛቸው ይህን አይነት ሀሳብ ሲያነሱ እኔ ስራ አስኪያጁን ነው ያነጋገርኳቸው። ተገቢ ነው ወይ? ይሄ ትክክል ነው ወይ? አግባብ አይደለም። ለምንድን ነው አንድ ደብተር ተከፍቶ ቁጭ ብሏል? በዚህ በ automation የተገናኘ ነው። የትኛውን ቦታ ላይ ንግድ ባንክ ቢገባ እዛው account ላይ ነው የሚገባው። ለምን አስፈለገ ይሄንን መቀየር የሚል ነገር አንስቼ ነበረ። የተሰጠኝ ምላሽ ባለሀብቱ የሚፈልጉት ቅርንጫፍ ይሄ ስለሆነ እዛ ከፈትን የሚል የልጅነት አይነት መልስ ነው ለእኔ የተሰጠኝ እና ያንን ነገር በዛ አይነት ሁኔታ ላይ እየቀጠልን እያለን
ስለዚህ ፍቃድ ከማግኘታችሁ በፊት ተሰባስባችሁ ማህበር መመስረት እንዳለባችሁ ወስናችሁ በሶስት ሰው ስም account ተከፍቶ የተወሰኑ ገንዘቦች መጥተው ለስራ ማስኬጃ ገቡ። ከዛ ደግሞ ቀጥሎ ከሌላ ሰው በመጣ ገንዘብ ደግሞ ሁለተኛ account ተከፈተ። ስለዚህ አሁን የገንዘብ ወጪና ገቢ ሂደቱ በየትኛው account ላይ ህጋዊ ሆኖ እንደሚንቀሳቀስ ለማወቅ ያዳግታል። እርስዎ ደግሞ የገንዘብ ያዥ ነበሩ በወቅቱ።
እኔ የማውቀውና የምረዳው ነገር ቢኖር ምንድን ነው፣ እኔ ባለሁበት ቦታ የገባውን የባንክ ሂሳብ ብቻ ነው። በዛኛው አቅጣጫ የገባውን እነሱ ናቸው የሚያውቁት፣ እኔ የማውቀው ነገር የለም። እና ይህ ብቻ ሳይሆን ድጋሚ እንደገና ሶስተኛ ስብሰባ ሲደረግ በቴጌ ሆቴል እኔ ገንዘብ ያዥ ሆኜ ገንዘቡን እንዲሰበስቡ ግን የሚደረጉ የነበሩት ሌሎች ሰዎች ነበሩ። እና ያን ገንዘብ ሰብስበው ምን ብለው
የምን ገንዘብ ነው የተሰበሰበው? የምን ገንዘብ?
እንግዲህ እዛ ቦታ ላይ የ50 50 ብር በእንትኑ ተወስኗል። እዛ በነበረው ጉባኤ 50 50 ብር ወርሃዊ መዋጮ መደረግ አለበት በሚል ተወስኖ ነበረ። እዛ ቦታ ላይ የ50 50 ብር ተሰብስቦ በሌሎች ሰዎች ነበር ገቢ የሚደረገው።
ስንት አባላቶች የያዛችሁ በሶስተኛው ስብሰባችሁ?
እንግዲህ ቁጥሩ እንደዚህ ነው ብለህ የምትገምተው አይደለም። ብዙ ሰው ነው እዛ ቦታ ላይ ገብቶ የነበረው እና እነዛ ሰዎች እዛ ቦታ ላይ ሂሳብ ይከፍሉ የነበረ እንደሆነ ይሄ ለማንኛውም ሰው ግልጽ ነው እና ገንዘቡንም የሚሰበስቡት ሌሎች ናቸው። አሁንም ይህን ጥያቄ በድጋሚ አንስቻለሁ። ለምንድን ነው እንደዚህ አይነት ነገር የሚደረገው? ገንዘብ ያዥ ነኝ እኔ፣ የሚሰጠኝ ሌላ ስራ ነው። ለምንድን ነው ነገ በሚፈጠረው ነገር የምጠየቀው እኔ ነኝ። ቲተር የተሰራልኝ ለእኔ ነው ገንዘብ ያዥ ተብሎ እና ችግር አይፈጥርም ወይ የሚል ነገር አነሳው። ተቀባይነት አልተገኘም። ምክንያቱም ፕሬዚዳንቱ የፈለገውን ይተክላል፣ የፈለገውን ይነቅላል። ደንቡ ላይ የተቀመጠው ማህበራዊ ማደራጃ የሰጠው በጠቅላላ ጉባኤ የተመረጠ ሰው ጠቅላላ ጉባኤ ፊት ያጠፋው ጥፋትም ካለ የሰራውም ነገር ካለ ቀርቦ ሊታገድ ይችላል፣ ሊወገድ ይችላል፣ ሊቀጣ ይችላል፣ ሊሾም ይችላል፣ ሊሻር ይችላል። ምክንያቱም ያስቀመጠው ባለቤቱ ኃላፊው ጠቅላላ ጉባኤ ስለሆነ ፕሬዚዳንቱንም እኔንም የመረጠን ጠቅላላ ጉባኤ ነው። ስለዚህ ጠቅላላ ጉባኤ ነው መሻር ማስቀመጥ ያለበት እንጂ እሳቸው በፈለጉት ሰዓት አንዱን አንስተው አንድ ቦታ፣ አንዱን አንስተው አንድ ቦታ ማስቀመጥ ተገቢ እንዳልሆነ ሕገ ደንቡም ራሱ የተቀመጠው ደንብ ያስረዳልና
እሱ ጋር እንመጣለን። እንደውም ወደ እሱ ጥያቄ ልመጣ ነበረ፣ እመለሳለሁ። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። በዛሬው መሰናዷችን እንግዲህ ባሳለፍነው 2 ሳምንታት ወደ እናንተ ለማቅረብ እንደሞከርነው በሚቋቋሙ ማህበራቶች ዙሪያ ያለው የአሰራር ሂደት ምን ይመስላል፣ ጠቃሚነቱስ ምን ያህል ነው የሚለውን እያየን ነው። በተለይ ደግሞ ለዚህ ለተጎዳው ሰራዊት ምንድን ነው ጠቀሜታው፣ አንድምታውስ ምንድን ነው የሚለውን ነገር እየተነጋገርን እንገኛለን። በጣም ከበርካታ በተለይ ባሳለፍነው ሳምንት ፕሮግራማችንን ካቀረብን በኋላ ከተለያዩ ኢትዮጵያ ክልል ከተሞች በጣም በርካታ ስልኮች እየተደወሉልን ነው። እኛ ጋር መታችሁ ማናገር እንፈልጋለን የሚሉ በርካታ አስተያየቶች ተሰጥተዋል። ዞሮ ዞሮ ይሄ በጣም ወሳኝ ጉዳይ ያለ ወደ ሌሎች መሰናዶች ማለፍ ስላልቻልን ነው በዚህኛው ሳምንት መደበኛ ፕሮግራሞች ይቀጥላሉ ብለን ነበረ። ተመልሰን እዚሁ የመጣ ነው ይሄ ጉዳይ እልባት ማግኘት ስላለበት ነው በሚል እሳቤ ነው። ሻምበል አለማየሁ ታፈሰ ከኦሮሚያ ክልል ከዱከም እዚህ ድረስ መጥተው በመሀላችን ይገኛሉ። እንዲሁም ደግሞ የማህበሩ መስራች ከመስራቾቹ አንዱ አስር አለቃ ተሾመ ምትኩም በመሀላችን ይገኛሉ። ውይይታችን ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሰናይ ጊዜ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ ወደ እናንተ ይቀርባል። ዛሬ እንግዲህ በመግቢያ ላይ ልገልጽ እንደሞከርኩት ወይም ውይይታችን እንደተከታተላችሁት ሻምበል አለማየሁ ታፈሰ ከኦሮሚያ ክልል ከዱከም እዚህ ድረስ ተገኝተዋል። በዚህ በተጠቀሰው ማህበር ውስጥ በምስረታው ወቅት ከነበሩትና እዛ ደግሞ በማደራጀት ላይ የነበሩ ሰው ናቸው። እንግዲህ ዛሬ ማህበር ውስጥ ባይኖሩም የነበሩትን አሰራሮች እየነገሩን ይገኛሉ። አስር አለቃ ተሾመ ምትኩ ደግሞ ማህበሩን በመመስረት ከመስራቾች አንዱና ዋነኛው የነበሩ ሰው ናቸው። እንግዲህ በርካታ ዶክመንቶች ወይም ማስረጃዎች ይዘው በመሀላችን ይገኛሉ። ቅድም በመግቢያችን ላይ ለመግለጽ እንደሞከርነው የምንሰራው ፕሮግራም ሰዎችን ለማሳጣት፣ ለመክሰስ፣ ለመውቀስ ሳይሆን ነገሮች በተስተካከለ መልኩ ወደ መስመራቸው ተመልሰው ሰራዊቱ ተጠቃሚ የሚሆንበትን እድል ለመፍጠር ነው ይህንን መድረክ እያመቻቸ ነው። በፍጹም በተለየ ወይም ደግሞ በመጥፎ በአሉታዊ አንድምታ እንዳይወሰድብን አደራ እንላለን ለተመልካቾቻችን። መደበኛ ዝግጅቶቻችንን ማስኬድ እንችላለን። ነገር ግን ይህ ወሳኝ ጉዳይ ስለሆነ የሰራዊቱ ከየአቅጣጫ ያለው የሰራዊቱ ጥያቄ ስለሆነ መልስ ማግኘት ስላለበት ነው ይህንን ፕሮግራም እያስቀጠለን የምንገኘው። በድጋሚ በጣም እጅግ አድርጌ አመሰግናለሁ እንግዶቼ። አስር አለቃ ተሾመ ወደ እርስዎ ልመለስ። ቅድም ያሰርንበት አንድ ነጥብ ነበረ። በተለይ ከዚህ ከሕግና መተዳደሪያ ደንቡ ጋር በተገናኘ አወቃቀሩ ምን ይመስላል የሚለውን ነገር ቅድም አንዳንድ ጽሁፎችንና structure ኡን ሳየው ነበረ በያዙት መረጃ ላይ። እንግዲህ ቅራኔዎች የመጡት ከማህበሩ ምስረታ በኋላ በነበሩባቸው ጊዜያቶች የገንዘብ አወጣጥና አገባቦች ራሳቸውን የቻሉ የፈጠሩ ችግሮች ነበሩ ብለውኛልና መተዳደሪያ ደንቡና ሕጉና አወቃቀሩ ምን ይመስላል? በዛስ መልኩ ያልተሰራበት ምክንያት ምንድን ነው? ይሄንንስ ለማስተካከል የሄዳችሁበት መንገድ የሞከራችሁት ነገር አለ? አንዳንድ ጊዜ እንግዲህ አሁን እያየን ያለነው አንድ ማህበር ውስጥ የተወሰኑ ሰዎች ቅሬታ ሲፈጠርባቸው ከዛ ውስጥ ይወጡና ደግሞ ሌሎች ማህበራቶች በራሳቸው የመቋቋም ነገሮች አሉ። ይህ የሚያስኬድ አይደለም ለሰራዊቱ። ነገር ግን እስከምን ድረስ ተጉዛችኋል? እነዚህ በህግና በመተዳደሪያ ደንቡ ስራዎች እንዳይሰሩ ያገዷችሁ ለምንድን ነው? ከገንዘብስ ጋር በተገናኘ በተለይ more ከገንዘብ ጋር በተገናኘ እርሶ ስላሉ ያው እንደ ተጠያቂም ነው የማወራውት በነበሩት ኃላፊነትና በሱ ላይ የተወሰነ ነገር ይበሉ ነው።
አመሰግናለሁ። ደንቡን በተመለከተ መተዳደሪያ ደንቡ መጀመሪያ ላይ ተዘጋጅቶ ማህበራት ማደራጃ ገብቷል። እዛ የገባውን ደንብ ተግባራዊ ማድረግ የሚጠበቀው ከማን ነው? ማህበሩን ከሚመሩት አመራር ኮሚቴዎች ነው። ስለዚህ የማህበሩ አመራር ኮሚቴዎች ፍጹም ከደንቡ ጋር የሚሄድ ወይም የሚጓዝ ባህሪ አልነበራቸውም። ይህንን ችግር ያመጣው ምንድን ነው? አንድ እውነት ለምን ይህ አይሆንም ብሎ አንድ ሰው ከተነሳ እንደ ተቃዋሚና ስራውን እንደሚያበላሽ ሰው ተደርጎ ይታይና ያ ሰው የተቀመጠው ደንብ ላይ ያለው ነገር ተነስቶ ሌላ እንደገና ተቀያሪ ነገር ይቀመጣል። ቅድም እንደገለጽኩት እዚህ ደንብ ላይ የተቀመጡትን ኮሚቴዎች አሁንም እንደገለጽከው ከተጠያቂነት የሚያድን አንዳች ነገር የለም። ህዝብ ሲጠይቅ መጀመሪያ ያስቀመጥከው አንተን ነው፣ አንተ ለምንድን ነው ይሄን ያደረግከው የሚል ነገር ማንሳቱ አይቀርም። እገሌ አንስቶ ይሄን ስለተከለ ነው፣ እገሌ አንስቶ ይሄን ስለተከለ ነው የሚለው ነገር ብዙ የሚወስድ አይደለም። ነገር ግን ይሄንን ደንብ እዚህ ላይ እንደምትመለከተው መስራች የተባለ አምስት ሰው ተቀምጧል። በመቀጠል መጨረሻ ላይ ደግሞ ሰባት ሰዎች የስራ አስፈጻሚ ተብለው ተቀምጠዋል። አንደኛው ምክትል ፕሬዝዳንት ሆኖ አንዱ ደንብ ላይ ሲቀመጥ፣ አንዱ ደንብ ላይ ደግሞ ምክትል ፕሬዝዳንት የሆነው ጸሐፊ ሆነና ሌላ ነገር ውስጥ ይገባል። ይሄ ማሳያ ይሆናል። እዚህ ጋር ያስቀመጥኩት ደንብና ይሄ ደንብ ማሳያ ይሆናል። ፕሬዝዳንት የነበረው መጀመሪያ መስራች ላይ የተቀመጠው ቅድም እንደገለጽኩት እዚህ ወረቀት ላይ የተቀመጠ ሰው አለ። ይሄ ሰው ፕሬዝዳንት የሆነበትን ምክንያት ያጣው እቺ ደንብ እሱ ጋር ትቀርባለች። እስቲ ደንቡ ነው ተብሎ ይህንን ደንብ ለማረም በእርሳስ የጠቅላላ ጉባኤው ተጠሪ ኦዲተር ነው። ኦዲተር የጠቅላላ ጉባኤ ተጠሪ ነው። ከዛ በኋላ ቀጥሎ ያለው መዋቅሩ በዚህ አይነት ነገር አስተካክሉት፣ ኦዲተር የምትለዋ ላይ ምልክት አድርጎ በእርሳስ ምናምን አድርጎ አቀረባት። በዚህ ከዛ ከነበረው ፕሬዚዳንት ጋር ሰጣ ገባ ውስጥ ገብተው ወዲያውኑ እሱ ተከንስሎ በሌላ ደንብ ላይ ተወገደ ማለት ነው። ያ ሰው ሌላ ሰው ምክትል ፕሬዚዳንት ተብሎ እዛ ደንብ ላይ ደግሞ ተቀመጠ። ሲጀመር ይህን ደንብ መሻርም መለወጥም ማሻሻልም የሚችለው ጠቅላላ ጉባኤ ብቻ ነው። ጠቅላላ ጉባኤ ቀርቦ የሚጨመር ካለ ይጨመራል፣ የሚቀነስ ካለ ይቀነሳል። ቅድም እንዳልኩትም መምራት ያልቻሉ መስራት የማይችሉ ሰዎች በስነ ስርዓት ሁሉ ነገር ቀርቦ አንተ እንደዚህ አይነት ነገር ፈጽመሃል ብሎ በመረጃ ሲቀርብበት ያን ሰው መውሰድ የሚገባውን እርምጃ መውሰድ ያለበት ጠቅላላ ጉባኤ ነው። ነገር ግን ማህበሩ ልክ እንደ አንድ ሰው ሱቅ የፈለገውን ማንሳት፣ የፈለገውን ማስቀመጥ፣ የፈለገውን ደንብ መሻር፣ የፈለገውን ማስተካከል የሚባል አይነት አባዜ ስለነበረበት እኔ ከፍተኛ ተቃውሞ ነበረኝ ከመጀመሪያው ጀምሮ። ስለዚህ በዚህ ተቃውሞዬ ማንስማማ ሲሆን የለም ይህን ማህበር ትቼ መውጣት አለብኝ በሚል አንድ፣ ሁለተኛ ነገ የሚመጣብኝን ተጠያቂነት ከራሴ ላይ ማንሳት አለብኝ በሚል ሁለት ደብዳቤዎች ጻፍኩ ለማህበሩ።
ከሱ ደብዳቤ በፊት እንግዲህ የነበረው አሰራር ልክ አይደለም የሚል ሀሳብ ኖሮት የመልቀቂያ ደብዳቤ መጻፍ በእርግጥ መፍትሄ ነው ብለው ያስባሉ? አንድ እሱ ነው ጥያቄ። ሁለተኛ ደግሞ በወቅቱ ሲሰሩ የነበሩ ስራዎች በዚህ ያህል ደረጃ የተበላሹ ከነበሩ የአንድ ሰው የእርሶ ብቻ ሀሳብ ነው ይሄ? እንዴት እርሶ ብቻ ሊቃወሙ ቻሉ? ሌሎችስ የሚቃወሙ ሰዎች አልነበሩም? ለዛ ነው ቅድም እስከምን ድረስ ተጉዛችኋል ለማስተካከል ብዬ ጥያቄ ያቀረብኩት። የእርሶ ብቻ ቅሬታ ነው እንዴ ይሄ የቀረበው ነገር? ለእርሶ ብቻ ነው የታዩት ወይስ ሌሎቹ የማህበሩ አባላት አመራርስ ላይ የነበሩ ሰዎች ይሄ ችግር የታያቸው የሉም? ነገሮችን ከእርሶ ጋር ቆመው ለመጋፈጥ የሞከሩስ አባላቶች የሉም?
ጥሩ ጥያቄ ነው። አሉ። እነዚህ ሰዎች መጀመሪያ ፕሬዚዳንት ነበረ ያልኩ ሰውና በዚህ በወረቀት ላይ ሰፍሮ የነበረ ሰው ከፍተኛ ሰጣ ገባ ውስጥ ገብቶ ነበር። አንድ ሁለተኛ፣ ባለፈው የቀረቡት እዚህ ከቀረቡት መካከል ሁለቱም ኮሚቴዎች ናቸው። አንደኛው ህጋዊ በሆነ መንገድ ህዝብ ፊት ቀርበው ህዝቡ ተጨማሪ መሆን አለባቸው ተብሎ ቅድም እንደገለጽኩት ከሶስቱ ሰዎች አንድ ሆነው የገቡ ናቸው። አንደኛው ሻምበል ደግሞ በራሱ በፕሬዝዳንቱ እነዚህ እነዚህ ሰዎች ያስፈልጋሉ፣ እነዚህ እነዚህን ሰዎች እዚህ እዚህ ቦታ እንተክላለን በሚል ሰብስቦ ያመጣቸው ሰዎች ናቸው። ገብተው አሰራሩን አይተው ይህ አሰራር ልክ አይደለም በሚል ተቃውሞ ሲያነሱ እነዛኛዎቹን ያመጣቸውን በሙሉ ገፈተረ። ይሄኛው ሻምበል ግን ማህበሩ በቀጥታ license ኡን እስኪያወጣ ድረስ ጎንበስ ቀና እያለ አብሮ የነበረ ሰው ነው። መጨረሻ ላይ ነው ይሄ ግለሰብ እንግዲህ ከዛ ከማህበር ራሱን ያገለለው። ለእኔ የተነሳልኝ ጥያቄ ትክክለኛ ነው። ማህበሩን ትቶ መውጣት ነው ወይ መፍትሄው? ለምንድን ነው የሆነ የሚል ጥያቄ ነው የተነሳው። እኔ በግሌ ማድረግ የሚገባኝን ያደረግኩት የምችለውን ያህል የአቅሜን ያህል አደረግኩ። አንደኛ ገንዘቡ እኔ ጋር ስለማይቀመጥ ገንዘብ ያዥ ነኝ እንጂ የሚሰራው ሌላ ሰው ስለሆነ በእጄ የተቀመጠ የቀረ ገንዘብ አላችሁን እባካችሁ ውሰዱልኝ የሚል በቀን 11 11 11 ይሄንን ደብዳቤ ጽፌ ለማህበሩ ስራ አስኪያጅ አቀረብኩ። አንድ ለማህበራት ማደራጃ ኤጀንሲ ጻፍኩ።
ይሄ ማለት እኮ ማህበሩ በተመሰረተ በሶስተኛ ወር ማለት ነው።
አዎ። ሁለተኛ ይሄንን ነገር አልሰማ ሲሉኝ ምን ማድረግ አለብኝ ብዬ ቁጭ ብዬ ካሰብኩ በኋላ ይሄንኑ አሁን ያነሳውን ጥያቄ ምን አድርገህ ነበር የሚባል ነገር ወረቀት ሰጥተህ ከመውጣት በፊት ምን ማድረግ አለብህ የሚል ጥያቄ ይነሳል ብዬ ስላሰብኩ በማህበር ውስጥ ያሉትን ድክመቶች በዚህ አይነት ዘርዝሬ አቀረብኩ። እነዚህን ድክመቶች ተቀብሎ ማረምና ማስተካከል፣ አስተካክሎ ደግሞ ወደ ተሻለ ሀሳብ መምጣት፣ እኔ ጋር ደግሞ ያቀረብኩት ትክክል ካልሆነ ደግሞ ይሄንን ነገር ተወያይተንበት እዚህ ጋር ያመጣው ሀሳብ ያንተ ትክክል አይደለም በሚል ቀርቦ ተወያይቶ ማዳመጥ ሲቻል የሚያዳምጥ በማጣቴ ይህንን አደረግኩ።
እስቲ እንደው ተመልካቾችም በተወሰነ መልኩ ግንዛቤ እንዲኖራቸው እርስዎ እዚህ ጋር እንግዲህ የማህበራችን እንቅስቃሴ ስራ እንቅስቃሴ ይመለከታል ብለው ያለውትን ተቃውሞ ወይም ቅራኔ ያቀረቡባቸው አንድ የተወሰኑ ነጥቦችን እናያቸው። የመጀመሪያው የሚለው የማህበሩን ሕግና ደንብ በተመለከተ ለኮሚቴ አለመስጠቱ ነው የሚለው።
አዎ።
ሌላው በአባሎችን ክፍያዎች በአግባቡ በጠቅላላ ጉባኤ ተወስነው በቃለ ጉባኤ ሰፍረው መቀመጥ በሚገባው ቦታ አለመገኘት ነው። ውሳኔዎች አጠቃላይ ከኮሚቴው ጋር በመነጋገርና በመወያየት መወሰን ሲኖርባቸው በግል የመወሰን ጉዳይ ሌላው ቅሬታ ነው። ለምንሰራው ስራ ሁሉ አቅምና ብቃት ማነስ የተሻለም ለማስቀመጥ አለመምከርና አለማፈላለግ ነው። የስራ ተነሳሽነት የሚለው ነው። በአግባቡና በጊዜው የሂሳብ ስራዎች ተሰርተው በሰነድ አለማስቀመጥ፣ ይሄ ከዚህ በፊትም ያስቀመጥናቸው ነጥቦች ናቸው። ደረሰኝ የወጪም የገቢም አግባብ ባለው መንገድ እንዲሰራና በየጊዜው ተፈርሞ አለማስቀመጥ ነው የሚለው። እነዚህ በጣም ከገንዘብ ጋር በተለይ በተገናኙ ወሳኝ ጉዳዮች ናቸው። የአባላትን ህይወት ታሪክ አንድ ዓመት ሙሉ ቢያንስ የመስራች እንኳን ተመዝግቦ ፋይል አድርጎ አለመያዙ ነው። እዚህ ጋር አንድ ጥያቄ ላንሳ፣ እንደውም ይህችን ነጥብ ከተነሳች እንግዲህ መስራች ኖት፣ የሰራዊቱ አባላቶች ከዚህ በፊትም ጥያቄ አንስቻለሁ ለነ ሻምበል ጌታቸው፣ የሰራዊቱ አባል ነኝ ብሎ የሚመጣ አንድ ግለሰብ በእናንተ ማህበር ውስጥ ሲመዘገብ ምንድን ነው የሚጠየቀው? ምክንያቱም በቁጥር ደረጃ ወደ 1 ሚሊዮን አባላት አሉን የሚል ሀሳብ ከእናንተ ከማህበሩም በተለያዩ የመገናኛ ብዙሃኖች ላይ በተለያዩ ጊዜ በሚቀርቡ interview ዎች ሲጠቀስ እንሰማለን። ቁጥሩ ምንድን ነው መስፈርታችሁ?
አንደኛው መስፈርት ተደርጎ የሚወሰደው ቀደም ሲል ሰራዊት ውስጥ የነበሩ ሰዎች፣ መታወቂያ ያላቸው ሰዎች መታወቂያ ይዘው ይመጣሉ። ሁለተኛ መስፈርት ተደርጎ የተቀመጠው ደግሞ የሚጠሩትን ክፍለ ጦር፣ የኖሩበትን ጦር ክፍል መሪዎች የነበሩትን ከመጀመሪያው እስከ መጨረሻው ድረስ እነማን እንደነበሩ ያንን ሀሳብ እንወስዳለን፣ በጥያቄ መልክ እንወስዳለን። በሶስተኛ ደረጃ ደግሞ በዛ በአመራር ውስጥ እንደገና ደግሞ ይህንን መረጃ ሰጥተው ከነበሩ ሰዎች ጋር እውቀት ያላቸውን ሰዎች ይሄ እንደዚህ ነበር፣ ከኔ ጋር ነበር የሚለውን ነገር ሲያቀርብ በዛ አይነት ነገር ይመዘገባል። እዚህ አሁን ያነሳው ነገር ላይ ምንድነው የህይወት ታሪክ ተመዝግቦ መቀመጥ አለበት የሚለውን ፎርሙን አዘጋጅቼ ሁሉን ነገር አመቻችቼ በዚህ አይነት ነገር ተደራጅቶ መቀመጥ አለበት። አድራሻቸው መያዝ አለበት። የት ክፍለ ጦር እንደነበሩ፣ ምን እያደረጉ እንደነበረ፣ የተቀየሩበት ክፍል ካለ፣ አሁን የሚኖሩበት አድራሻ፣ ሁሉ ነገር ተደራጅቶ በስነ ስርዓቱ መቀመጥ አለበት። ምክንያቱም በዘፈቀደ ማንም ሰው መጥቶ ሊመዘገብ ይችላል። በዚህ አጋጣሚ እንደ መዝናኛም ይሆናል። እኔ ታጠቅ ለተሃድሶ ገብቼ ነበር እና ታጠቅ መካከል ውስጥ ሆነን ብዙዎች ሰራዊቱ ነን በሚል ያኔ ዝም ብሎ ተቀላቅለው ገብተው እዛ ውስጥ በመኪናም የተገጨው በድንጋይም የተፈነከተው ሁሉ የጡረታ መብት ማስከበር አለብኝ በሚል፣ ጉዳተኛ ነኝ በሚል እዛ ውስጥ እንቅስቃሴ ያደርጉ ነበረና የነበሩ ሰዎች ተቸግረው ነበር። ስለዚህ ቀይ ኮከብ አደባባይ ይባላል። እዛ አደባባይ ላይ ሰበሰቡንና ብዙዎቻችሁ እዚህ ውስጥ ያላችሁ ሰዎች ወታደር ያልነበራችሁ ናችሁ እና ዝም ብላችሁ መታችሁ ጉዳተኛ ነን እያላችሁ እዚህ የጡረታ መብት እንዲከበርላችሁ አንዳንድ ነገሮችን ታመቻቻላችሁ። ሌሎቻችሁ ደግሞ ለሰራዊቱ የሚቀርበውን ነገር ዝም ብላችሁ መታችሁ እዚህ እየተካፈላችሁ ታጨናንቃላችሁ። ይሄ በእውነቱ ተገቢ አይደለም ምናምን አለና እስቲ ተነሳ አለው። አንዱን ዝም ብሎ እንደዚህ በድንገት ብድግ አለ። ስንተኛ ክፍለ ጦር ነህ ሲለው 13ኛ አለ። 13ኛ ክፍለ ጦር የሚባል በዛ ሰራዊት መካከል አልነበረም እና ያ የተቀመጠው ሰራዊት በሙሉ አንዴ በሳቅ አለቀ። እና በእንደዚህ አይነት ሁኔታ ወጥቶ ነበር እና እንዲህ እንዲህ አይነት ነገሮች በዛ ማህበር ላይ ይከሰታሉ የሚል አይነት እሳቤ ስለነበረ ብዙ ነገሮች ተዘጋጅተውና ተደራጅተው መቀመጥ አለባቸው የሚል ነገር። አሁን ጦርነቱ ከተፈጠረ በኋላ አንድ ነገርም ተከሰተ። ያላችሁን የሰራዊት ዝርዝር አቅርቡ የሚሉ ባለሀብቶች መጡ። ምንድነው ጦርነቱ እስከ ደብረ ብርሃን ድረስ ስለመጣ የግዴታ እውቀቱም ጥበቡም ችሎታውም ስላላችሁ አቅም ያላችሁ በአቅማችሁ ገብታችሁ ትዋጋላችሁ፣ ድጋፍ የምታደርጉ ድጋፍ ታደርጋላችሁ፣ ከኋላ ደግሞ ደጀን በመሆን መከላከያ ትይዛላችሁና እስቲ ያለውን ነገር እንየው አምጡ ዝርዝር ሲባል ኔፓ የተዘጋጀ ዝርዝር አልነበረም። ይሄ በግልጽ የምናገረው እውነት ስለሆነ ነው። 4 ቀን ፍቃድ ወስጄ መታወቂያ ከሚወስዱበት ፋይል ላይ ስም እንመዘግብ ነበር ለነዛ ሰዎች ለመስጠት።
እስቲ እሱ ጋር እንዴ ላቆመውት አስር አለቃ ተሾመ፣ ሻምበል አለማየሁ ደርሶ ልመለስና በዚሁ ጉዳይ ላይ አያይዘው መልስ እንዲሰጡኝ ነው። እርስዎ ጋር እንግዲህ በሚመሯቸው ወይም በኃላፊነት በተቀመጡባቸው ዞኖች ውስጥ እንደዚሁ የቀድሞ ሰራዊት አባል ነን ብለው መቼም እየመጡ ይመዘገባሉ አይደል? እንደ አባላት ስታደራጁ ምንድን ነበር የምትጠይቁት መስፈርት? እንደዚህ አይነት አጋጣሚዎች አሉ። የሰራዊቱ አባል ያልሆኑ ሰዎች መጥተው የመመዝገብ፣ ከጥቅሙ የመጋራት ወይም ለመሻማት የመሞከር ነገር ይፈጠር ነበረ። ምንድን ነበረ እንደው ጠንከር ብላችሁ የሄዳችሁበት መንገድ ካለ ብዬ ነው ሻምበል።
እኛ የምናደርገው ምሳሌ ከራሴ ላንሳ። እኔ የተወለድኩበት ቦታ ወታደር ሊሁን፣ ነጋዴ ሊሁን፣ ወይን ዱርዬ ሊሁን፣ ሌባ ሊሁን፣ ጤነኛ ሰው ሊሁን የተወለድኩበት ሀገሬ ያቀኛል። እኔ ባሌ ነው የተወለድኩት፣ አዳባ እጀርሳ የሚባል ቦታ ነው። መቼ እንደቆሰልኩ አይደለም ወታደሩ አብረን የነበረ ስለነበረ እንደ አጋጣሚ እኔም ሁለተኛ ነኝ፣ እነሱ አለቃቸው ስለሆነ ትንሽ ወታደራዊ ቅናት ስለሆነ እንትኔ ያቀኛል። የተወለድኩበት ሰፈራ ቀበሌ ገበሬው ማህበር ያውቃል። ሁለተኛ እናት ክፍላችን መከላከያ ነው፣ መከላከያ ያውቃል። አንድ ወታደር ሲጀመር ወታደር ነው የሚባለው መጀመሪያ ምልምል ወታደር ሆነ ስትገባ ወታደራዊ ቁጥር ይሰጠዋል። ያ ማለት እስኪሞት ድረስ አብሮ ነው የሚሞተው።
የራሱ ቁጥር ብቻ ነው የሚሆነው።
አዎ። ግን ምንድነው አንዳንዴ ፋይል ይቃጠላል። ያው የነበረ ስራ ጥላቻ አለ። እንደዛ አይነት ነገሮች እኛ አንደኛ ከተወለደበት ፋይሉ እስኪጣራ አሁን ቦርድ ጡረታ አገልግሎት ራሱን የቻለ መንግስት ነው ውሳኔ የሚያስቀምጠው፣ እኛ አይደለንም። ለምን ፋይል የጠፋባቸው አሉ፣ በሚያጣራ ራሱ መንግስት በራሱ ጊዜ ያጣራል። እኛ ግን አንደኛ ለምሳሌ አንድ ሰፈራ መንደር ላይ ወይም አንድ እንደ ዱከም አሁን እኛ የምናደራጀው ፋይል ምንም የለኝም ወታደራዊ ቁጥር አላቅም ካለ አግርም ኃላፊነቱን የሚወስደው አስተዳደሩ ነው። አስተዳደሩ እከሌ ወታደር ነው፣ በዚህ ዘመን ውትድርና ሄደዋል፣ እንዲህ በዚህን ጊዜ ቆስሎ መጥተዋል፣ ወታደር መሆኑን እናውቃለን ብሎ የቀበሌ ወይም አስተዳደር ማረጋገጫ ደብዳቤ ይልክልናል። ያ ለመመዝገቢያ ነው፣ ስመዘገብ ነው። ከዛ ባለፈ ወደ ጡረታ ቦርድ ወደ ውትድርና ሲሄድ ምድር ጦር መንግስት ነው አቅጣጫውን የሚያስቀምጠው። እዛ ውስጥ አሉ፣ አዎ አሉ። እዚህ ላይ አስር አለቃ እንዳለ አንድ ጊዜ የሆነ ሰው አስር አለቃ ነኝ ብሎ የሆነ ድርጅት ላይ በጣም ያጨናንቃል። ሲያጨናንቅ የሚያቀኝ ሰው ነበረና ሻምበል እባክህ ይሄ ሰውዬ አስር አለቃ ነኝ እያለ ያስቸግረናልና እስቲ ና አንዴ ፈትሽልን አለው። ወታደር ነበርክ? አዎ ነበርኩ አለ። እሺ ወታደራዊ ቁጥር ስንት ነው አልኩት። አይ በእኛ ጊዜ ሀገሪቷ ተወጥራ ስለነበረ ዝም ብለን ነው የገባ ነው አለ። አዎ እንደዛ ነው፣ ትክክል ነው። ሀገር ስትወረር ወታደራዊ ቁጥር አይጠየቅም አልኩት። ከዛ ቆየውና እሺ ክላሽ ስንት ሜትር ላይ ነው ሰው የሚገለው አልኩት። እሱም እንደ ሰውዬ አተኳካስ ነው አለኝ። በቃ አንተ V ወታደር ነህ፣ false ማለት ወታደር ነህ፣ ጥሩ ነው ቀጥል አልኩት። ሰውዬ ወታደር አይደለም። ዞሮ ዞሮ ምንድነው እስክጣራ ድረስ እንዲህ አይነት ነገሮች ይከሰታል።
በጣም ቀላል ዘዴዎች አሉ ለማጣራት ነው። ዞሮ ዞሮ
አዎ እኛ ይጣራል። ለምን አንደኛ የሰለጠንበት መሰልጠኛ ብርጌድ አለ። ለምሳሌ እኛ በሰለጠን ጊዜ አምስት ብርጌድ ነበረ። ስንተኛ ብርጌድ? እኔ ሁለተኛ ብርጌድ ነበርኩ ስልጠና ቦታ። ከዛ የት ነበርከው? አሴ ሁለተኛ ቤተሰብ። ከዛ 22ኛ ማን ነው አዛዥ ነበረ? የመጨረሻ የሚባል አሉ። ያ ነው እሱ ገና የሚጣራ ሆኖ እዚህ ውስጥ አሁን እሱ አስር አለቃ እንዳለ በመኪና አደጋ ተሰብሮ በሆነ ነገር ተሰብሮ ወታደር ነኝ ብሎ መንግስትን የሚያጨናንቅ አለ። ምክንያቱም አንድ ለሀገር የሚያስብ ወታደር እኔ እንጃ የሚዋሽ እንደዚህ አስመስሎ የሚኖር በእኛ ዘመን የለም። ስለዚህ እኛ የምናደርገው ሁለት አይነት ነው። አንድ በተወለደበት ነው፣ ሁለት በምድር ጦር ማስረጃ ነው።
Technical የሆኑም ጉዳዮች አሉ ቅድም እንዳሉት አጠቃላይ concept።
አዎ ሌሎቹ እንጠቀማለን የተለያዩ
ስለዚህ ዞሮ ዞሮ አንድ ሰው እንግዲህ ከአቅም በላይ የሚባል ነገር የለም። ወታደር ለመሆኑ በጣም ብዙ መንገዶች አሉ ማረጋገጫ የሚሆን እንጂ ዝም ብሎ በእምነት የሚገባ አይደለም።
አዎ አሉ አይደለም።
አመሰግናለሁ ሻምበል። ልመለስ ወደ አስር አለቃ ተሾመ። ሁለት ደብዳቤዎች እንዳቀረቡ ነገሩኝ። ከዚህ በኋላ እነዚህ አሰራሮች ልክ ስላልነበሩ የሚባረሩትም ወይም ደግሞ ከኃላፊነታቸው የሚነሱትም ተነስተው እርስዎ እንግዲህ ከዚህ በኋላ እጄን አላበላሽም ያላችሁን ገንዘብ ውሰዱ የሚል ደብዳቤ ጽፈዋል። እንደገና ደግሞ ቅድም ያነበብናቸውን የማህበሩ ላይ ያሉትን ቅሬታ ተናግረዋል። ምን ምላሽ አገኙ?
ይሄንን ቅሬታ ካቀረብኩ በኋላ በዚህ ቅሬታ ላይ ተነጋግሮ ምላሽ የሰጠኝ ሰው የለም። ይሄን ቅሬታ አቅርቤ ምላሽ ስላልሰጡኝ የመጀመሪያውን ያቀረብኩት ምንድን ነው? ያላችሁን ገንዘብ ውሰዱልኝ ነው። አንድ ይሄ የመጀመሪያውን ቅድም 11 11 ያልኩት ነው። ሁለተኛ እንደገና ደግሞ በ9 መስከረም ወር በመስከረም 7 ቀን እንደገና ደግሞ 2012 ሌላ ደብዳቤ ጽፌ ለስራ አስኪያጁ አቀረብኩ።
ምንድን ነው ሀሳቡ? እሱ
ይሄም የሚለው ምንድን ነው? በቀጥታ ሻለቃው ሂሳቡን ወደ አካውንታችን አስገባልን የሚል ደብዳቤ ጻፉልኝ። እኔ ደግሞ እዚህ ላይ ያቀረብኩት ምንድን ነው? በጊዜው ሻለቃው ተባባሪ ነበሩ፣ ስራ አስኪያጅ ሆነው የነበሩት እና ስራ አስኪያጅ የሚል እንትን አልተሰጣቸውም። ደብዳቤው ሲመጣ ማህተቡ ላይ ስራ አስኪያጅ የሚል አየሁ እኔ። ይሄንን ስመለከት በቀጥታ ለሳቸው ሻለቃ እዛ ቦታ ላይ በተባባሪ ስራ አስኪያጅነት ሲያገለግሉ እንደነበረ ነውና እማቀው፣ ትክክለኛ ስራ አስኪያጅ የሆኑበትን ሁኔታ ስለማላቅ አንደኛ ይሄንን እርሱ ያሉኝን ነገር ለመተግበር እቸገራለሁ። ሁለተኛ እሳቸውና እኔ ይሄንን ከተነጋገርን በኋላ ገንዘቡን ለማስገባት ማስገባቱ አይደለም የኔ ችግር፣ በጥሬውም መውሰድ ይቻላል፣ ወደ ባንክም ማስገባት እችላለሁ። ከዕዳ ነፃ ነው የሚል ወረቀት ሊሰጠኝ ይገባል።
ከወጡ በኋላ ለሚመጣው ተጠያቂነት በቂ ነገር።
ተጠያቂ ላለመሆን ከዕዳ ነፃ ነው የሚል ደብዳቤ ጻፉልኝ። ብትፈልጉ በባንክ አስገባለሁ፣ ብትፈልጉ በጥሬው ሰጣችኋለሁ የሚል ነው። ይሄ ሁለተኛው። ከዛ በኋላ ከዚህ በኋላ ግን እማልቀጥል መሆኔን የሚያሳይ ይሄ ሁለተኛው ደብዳቤ ነው ያቀረብኩት ማለት ነው። ይሄንንም ካቀረብኩ በኋላ እንደዚህ ነው እንደዛ ነው የሚል ምላሽ አልተሰጠኝም።
እዚህ ጋር ግን ማህበሩ already ተመስርቷል፣ ፍቃድ አግኝቷል።
አዎ አዎ
ከዛ ማህበሩ የራሱ account አለው።
አለው።
ሌሎቹ account ኦቹ የሚሰሩ ነበር። ግን ማህበሩ account ከከፈተ በኋላ
እንግዲህ እኔ ቅድም እንደገለጽኩት እኔ ጋ ያለው ደብተር መቆም የሚገባው ቦታ ላይ ቆሟል።
እሱን ነው ማወቅ የፈለኩት።
የመጨረሻ የተቀመጠች ብር አለች። የተቀመጠችው ብር 100 ብር ፕሬዚዳንቱ ለመክፈቻ ብሎ የላከልኝ ነው። እኔ ደግሞ ባንክ ገብቼ በማህበር ስም በ100 ብር መክፈት ትንሽ እንትን ስላለኝ 200 ብር እኔ ጨምሬበት 300 ብር ያቺ ስትቀር ሌላውን ወስደዋታል። ደብተሯ ላይ እሷ አለች።
ስለዚህ ግን ይሄኛው account ስራ ቆመ።
አቁሟል።
ከዛ በማህበሩ account
አዎ የሚቀጥለው እንግዲህ በማህበሩ ይሁን 4 ኪሎ ላይ በከፈቱት ይሆኑ እኔ እዛ ውስጥ ምንም የማውቀው ጉዳይ የለም እና እኔ የነበርኩበትን ነው።
በሌላ ይሁን እርሶ መረጃ የለዎትም፣ መረጃ የለዎትም እርሶ።
ይሄን ምላሽ ሳጣ አቆምኩ ስራ። ስራ ካቆምኩ በኋላ
ስራ ከማቆሞት በፊት አስር አለቃ ተሾመ አንድ የረሳነው ጉዳይ አለ። ሀገር ፍቅር ላይ ተሰባስባችሁ በጣም ብዙ በቁጥር ብዙ የሆነ የሰራዊት አባል ተሰብስቦ አንድ ፕሮግራም ተካሂዶ ነበረ። ሀገር ፍቅር ላይ የገንዘብ ማሰባሰቢያም ተደርጎ ነበር።
እውነት ነው፣ እውነት ነው፣
እዛ ቦታ ላይ የመጣው ሰራዊት ደግሞ ያው ተስፋ ለነገ ተስፋ የሚጠብቅ የጡረታና የሕክምና መብቴ ይከበርልኛል ብሎ በጉጉት የመጣ እጅግ በጣም በደከመ ሕይወት መስመር ላይ ያለ ሰራዊት እንደነበረም ነው የሚጠቀሰው።
እውነት ነው።
ምን ያህል ገንዘብ ተሰበሰበ? አላማው ምንድን ነበር? ሀገር ፍቅር ላይ መሰባሰባችሁ፣ ከዛ በኋላስ ምን ተደረገ? የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት ወደ እናንተ ይተላለፋል። የዛሬው መሰናዷችን በዚሁ አያበቃም። ከሻምበል አለማየሁ ታፈሰና እንዲሁም ደግሞ ከአስር አለቃ ተሾመ ምትኩ ጋር የምናደርገው ውይይት ቀጣይ ክፍል ወይም ክፍል 2 በሚቀጥለው ሳምንት የመጨረሻው ክፍል ወደ እናንተ ይደርሳል። እንግዲህ ለማሳሰብ ያህል በዚህ በምናቀርበው ፕሮግራም በተለይ ደግሞ ካለፉት 2 ሳምንታት ወደዚህ ማቅረብ በጀመርነው ፕሮግራም ላይ ተመልካቾችም የቀድሞ ሰራዊት አባላቶችም እንዲሁም ደግሞ በተጠቀሰው ማህበር ውስጥ ያላችሁ አመራሮችና አባሎችም እንድትገነዘቡልን የምንፈልገው ማንንም ሰው የመክሰስ፣ የማሳጣት፣ የመውቀስና ነገሮችን በማስረጃ አጋልጦ የማሳጣት ጉዳይ ሳይሆን የተያዘው ዞሮ ዞሮ የተጎዳው ሰራዊት እንዲደገፍ የጡረታ ሕክምናና የስም ጉዳይ እንዲስተካከልለት የቀረችውን አጭር እድሜ እፎይ ብሎ በደስታና በነጻነት በልጆቹም በማህበረሰቡም በመላው ሕዝብ ተከብሮ የሚኖርበትን ጉዳይ ለማምጣት ነውና በግል ምልከታ ባታዩብን ወይም ደግሞ የግል ጥላቻ የግል ግጭት አይደለም እየሰራን ያለ ነው። ስሞታዎች፣ ክሶች ደርሰውናል፣ እንቀበላለን። ምክንያቱም ሀሳቦች ጥሩ ብቻ ሊሆኑ አይገባም። በተቃራኒው አቅጣጫ ደግሞ የሚመጡ አሉታዊ ሀሳቦችንም የመቀበል ግዴታ አለብን፣ እንቀበላለን። ነገር ግን አሁንም በድጋሚ ማሳሰብ የምፈልገው ዛሬ ምናልባት ለ8 9ኛ ጊዜ ሊሆን ይችላል ፕሮግራሙን ከጀመርንበት ጊዜ ጀምሮ በዚሁ በማህበር ውስጥ ያላችሁ አመራሮች እንዲሁም አባላቶች ወይም ደግሞ በጉዳይ ይመለከተናል የምትሉ እድሉ ክፍት ነው። ወደዚህ ወደ ጣቢያችን በመምጣት ሀሳቦቻችሁን መልሶቻችሁን መስጠት ትችላላችሁ ለማለት ወዳለሁ፣ ጋብዛለሁ። ምክንያቱም ይህ የሰራዊቱ ድምጽ ነው። የመላ የኢትዮጵያ የቀድሞ ሰራዊት ድምጽ ነው። እገሌ ለብቻ የሚያዳምጥ እገሌ ለብቻ የሚተው ጣቢያ አይደለም፣ ወይም ደግሞ ፕሮግራም ክፍል አይደለም። ሁላችሁም ለዚህ ፕሮግራም እኩል ናችሁ። ሁላችሁም ዋጋ ከፍላችኋል። ሁላችሁም ባላችሁ አቅም በሙያም በጉልበትም በገንዘብም ለዚች ሀገር ታላቅ ውለታ ከፍላችኋልና የመናገር፣ ሀሳባችሁን የመስጠት፣ ማስረጃዎችን የማቅረብ፣ የመከራከር፣ የመሞገት መብታችሁ ሙሉ ለሙሉ የተጠበቀ ነውና አሁንም እንድትመጡ እንጋብዛለን፣ እንለምናለን። ከዛሬ ከ2 ሳምንት በፊት ጀምሮ የምናቀርበው ጥሪ ነው። መልስ ካላችሁ በየትኛውም ቀን በየትኛውም ሰዓት መምጣት ትችላላችሁ፣ ማናገር ትችላላችሁ። ነገሮችን በጋራ በአንድነት መፍታት እንችላለን። እንዲሁም ደግሞ ጀነራሎች የነበራችሁ መኮንኖችም ይህንን የተበተነ ሰራዊት፣ በተለያዩ ማህበሮች ውስጥ በሚደረጉ ፍትጊያዎች ግራ የተጋባ ሰራዊት በአንድ ጥላ እንደ አባት እንዳዛዥ በመሆን ሰብስባችሁ በአንድ ጥላ ስር የምታስቀምጡበት፣ እንዳዛዥም እንዳባትም የምታስተናግዱበት፣ ነገሮችን ወደ ተሻለ አቅጣጫ በማምጣት ከዚህም በፊት ነግሬያችኋለሁ። እንግዲህ በምድር ጦር በነበረ የጡረታ ክፍያ ወደ 7 ሚሊዮን የሚጠጋ ብር በባንክ ውስጥ እንዳለ፣ እንዲሁም ደግሞ በፖሊስም የራሱ የሆነ የተቀመጠ ብር አለ። ነገር ግን እነዚህ ብሮች ወጥተው ለልማት የማያውሉት ሰራዊቱ አንድ ባለቤት ስለሌለው ሁሉም በየአቅጣጫው ሄዶ ያንን ብር ፈላጊ ስለሆነ መንግስትም ወይም ደግሞ ያሉት ተቋማት ለዚህ ጉዳይ ተጠያቂ ስለሆኑ ለተለያዩ ሰዎች መስጠት ስለማይችሉ በአንድነት ቢሰባሰብ ሰራዊት በአንድ ጥላ ስር ቢሆን ሁሉም በቀድሞ የኢትዮጵያ ሰራዊት ስም ተጠርቶ እንደተባለው እንግዲህ የደርግ የአንድ ፓርቲ ጨፍጫፊ ገራፊ ሰራዊት ነው ሲባል የነበረ ሰራዊት የኢትዮጵያ የቀድሞ ሰራዊት የሚል አንድ ስም ይዟልና እንደ ስሙ አንድ በመሆን እነዚህን የተቀመጡ ገንዘቦች በማውጣት ትልቅ አቅም መፍጠር፣ በጣም ለብዙ ሺዎች የስራ እድል መፍጠር፣ እንዳልኳችሁ በሜዳ በየመንገዱ በየአረጋውያን መጦሪያው በየደጀ ሰላሙ ጥግ ስር የወደቁ ብዙ ለሀገር ዋጋ የከፈሉ የሰራዊት አባላቶችን የምናነሳበት አንድ ትልቅ ተቋም መፍጠር የሚያስችለንን አንድነት መፍጠር እንችላለን የሚል መልእክት ለማስተላለፍ ነው። ለመጨረሻ ጊዜ አሁንም ጥሬን አቀርባለሁ። እባካችሁ በዚህ ጉዳይ ላይ ሀሳብ አለን ከነ ሻምበል አለማየሁ ጋርም ከነ አስር አለቃ ተሾመ ምትኩም እንግዲህ ባሳለፍነው ሳምንት ካቀረብናቸው ከነ ሻምበል ጌታቸውና ከነ ሻምበል ተስፋዬ ውድማ ጋር በነበረን ቆይታ እንዳያችሁት ከነሱም ጋር አንድ ላይ በአንድ መድረክ መቅረብ እንፈልጋለን። ያልተረዱት ነገር ይኖር ይሆናል። በዚህ በዚህ መልኩ የተሰሩት ስራዎች እነዚህ ናቸው ብለን በጋራ ብንወያይ፣ ብንመካከር፣ ተቃቅፈን ተጨባብጠን ብንለያይ ለዚህ ሰራዊት ትልቅ ተስፋ የመሆን እድል አለ ለማለት ነው የምፈልገው። የተከበራችሁ ተመልካቾቻችን እንግዲህ የዛሬውን ፕሮግራማችንን በዚሁ ቋጨን። ምናልባትም ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገሩ Official YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። በቀድሞ ኢትዮጵያ ሰራዊት ሕይወት ዙሪያ መቅረብ አለባቸው የምትሏቸው ጥቆማዎች፣ አስተያየቶች እንዲሁም ሀሳቦች፣ ቅሬታዎችም ካሏችሁ እንዲሁም ደግሞ አብረናችሁ መስራት እንፈልጋለን፣ መደገፍ እንፈልጋለን፣ ታሪክ ነው የሚሰራው፣ የሀገር ስራ ነው የሚሰራው፣ አሻራ ማስቀመጥ እንፈልጋለን የምትሉ አካላት ካላችሁ ከዚህ ከታች በተቀመጡት ስልክ ቁጥሮች እየደወላችሁ ልታገኙ ትችላላችሁ። የዛሬውን ፕሮግራም በዚሁ ጨረስን። ክብር ለቀድሞ የኢትዮጵያ ሰራዊት ማለት ከቀሪ የባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።